በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በመላው ዓለም የምትገኙ ሁላችሁ ኦርቶዶክሳውያን እናት አባቶቼ፣ እህት ወንድሞቼ፣ በልዑል እግዚአብሔር ስም እንደምን ዋላችሁ፣ እንደምን አደራችሁ፣ እንደምን እስከ ሰዓት ድረስ ቆያችሁ? አሚን። የአባቶቻችን አምላክ ዛሬም ዘወትርም ስሙ የተመሰገነ የከበረ ይሁን። እንደምን ቆይታችኋል? እሺ፣ ዛሬ ሰኔ 20 ላይ እንገኛለን። እንግዲህ 20ና የ21ዱንም በዚሁ ጨርሰን እሺ፣ የሁለቱን ቀን የሰኔ 20ና የሰኔ 21ን በዓላት እነሱን ተመልክተን ከአባቶቻችን ታሪክ ከሀገራችንም ታሪክ የተወሰነ እናይና እንጨርሳለን። አጠር ባለች እንትን ነው የመጣሁት ዛሬ፣ ትንሽ ሰዓቷ ሄዳብኛለች። በአጭሩ እነዚህን ሁለት ዕለታት በተለይ የሰኔ 21ዱን ዕለት እንዳልፈው ስላልፈለግኩ ነው በዚሁ አጋጣሚ የመጣሁት። ስለዚህ ሰኔ 20ና ሰኔ 21ን በዓላት አንስተን እንደዚሁ ደግሞ ለሀገራችን መተን አንድ ለየት ያለ ታሪክ ዛሬ ምስካበ ቅዱሳን የምትባለዋን እጅግ አስደናቂዋን ገዳም፣ ባለታሪኳን ገዳም፣ እሷን የመሰረቱት ታላቅ ጻድቅ አቡነ ዘርአ ሃይማኖት የሚባሉ ታላቅ ጻድቅ አሉ። እሳቸውን እናነሳና ይችን ምስካበ ቅዱሳን የምትባለዋንም ገዳም ታሪኳን እናየዋለን። ዛሬ ዓመታዊ በዓላቸው ነው። አቡነ ዘርአ ሃይማኖት ይሰኛሉ። እኚህ ታላቅ አባት እጅግ ሰፊ ታሪክ ያላት ታላቋን ምስካበ ቅዱሳንን የምትባለዋን ገዳም የመሰረቱት ታላቅ ጻድቅ ናቸው። ዛሬ በዓለ ዕረፍታቸው ነው። አቡነ ዘርአ ሃይማኖት እርግጠኛ ነኝ ከዚህ በፊት ሰምታችኋቸው አታውቁም። ምናልባት ይህ በእንተ ቅዱሳን ሕሩያን የሚለው መጽሐፍ ወስዳችሁ ከሆነ ታሪካቸው እሱ ላይ አለ፣ እሱ ላይ አንብባችሁት ሊሆን ይችላል። ከዛ ውጭ ግን እንደዚህ በሚዲያ ደረጃ ሰምታችሁት አታውቁም ይህን ታሪክና አዲስ ነው። ዛሬ እረፍታቸው ነው ሰኔ 20። የምስካበ ቅዱሳንን ገዳም ታሪክ እጅግ አስደናቂ ታሪክ አላት። እሱን ታሪኳን እናየዋለን። የጻድቁንም የአቡነ ዘርአ ሃይማኖት ማን ናቸው የሚለውንም እንዲሁ ታሪካቸውን አውስተን እናልፋለን። ሌላው እንደዚሁ ታላቅ ጻድቅ በዓመታዊ ልደት በዓላቸው ታስበው ይውላሉ። አቡነ ተስፋ ሐዋርያት ይሰኛሉ። የዋልድባው ታላቅ ጻድቅ ናቸው። እሳቸው ደግሞ እንዲሁ ሞትን ሳያዩ የተሰወሩ ታላቅ ጻድቅ ናቸው። እሳቸውም እንዲሁ ዛሬ በዓለ ልደታቸው ነው። በረከታቸው ይደርብን። ነገር ግን የእሳቸው ሐምሌ 15 እረፍታቸው ይከበራል በዋልድባ ታላቁ ገዳምና ሐምሌ 15 ደግሞ ከፊታችን ይጠብቀናል። ያኔ ታሪካቸው እናየዋለን። ዛሬ ግን በዓለ ልደታቸው መሆኑን አውስተን እናልፋለን። አቡነ ተስፋ ሐዋርያት የዋልድባው ታላቁ ጻድቅ ዛሬ ልደታቸው ነው። ሰኔ ሐምሌ 15 ሙሉ ታሪካቸውን የምናይበት ይሆናል። ሌላው ታላቁ በዓል ዛሬ ሰኔ 20 የሚታሰበው ታላቁ ነቢይ ቅዱስ ኤልሳ እንዲሁ በዓመታዊ የእረፍት በዓሉ ታስቦ ይውላል። የእሱንም ታሪክ አውስተን የምናልፍ ነው የሚሆነው። ሌላው ደግሞ ትልቁ በዓል በኬልቄዶን አውራጃ በቂሳሪያ ሀገር አምላክን የወለደች የእመቤታችን የቅድስት ድንግል ማርያም ቤተ ክርስቲያን ያለ እንጨት፣ ያለ ጭቃ፣ ያለ ውሃ እንደዚሁ በሶስት ድንጋዮች ብቻ በተወደደ ልጇ በመድኃኔዓለም በእጆቹ የታነጸችበት ዕለት ነው የእመቤታችን እና ቤተ ክርስቲያን እንግዲህ ዛሬና ነገ በተለይም ሰኔ 20 ለመጀመሪያ ጊዜ ቤተ ክርስቲያን የታነጸችው በእመቤታችን ስም በልጇ በመድኃኔዓለም እጅ ነው እና ሰኔ 20 የቤተ ክርስቲያን የልደት ቀን ነው በእውነት። ነገም እንደዚሁ እመቤታችን ዓመታዊ መታሰቢያ በዓሏ ነው። ይኸውም ምንድን ነው? በዓለም ሁሉ የቤተ ክርስቲያን መታነጽ መታሰቢያ በዓል ነገ ሰኔ 21 ይውላል። ሰኔ 20 በጌታችን በእጆቹ በእመቤታችን ስም ቤተ መቅደስ በሶስት ድንጋዮች ያነጸበት ነው። ሰኔ 21 ደግሞ እመቤታችን በስሟ በዓለም ሁሉ የቤተ ክርስቲያን መታነጽ መታሰቢያ ነው። እንደዚሁ በዓለም ሁሉ ቤተ ክርስቲያን የታነጸችበት ዕለት መታሰቢያ ነገ ሰኔ 21 ታላቅ በዓል ነው። ስለዚህ ይህንን የሁለቱን ዕለት በዚሁ አድርገን እናልፈውና ታሪኩን እናወሳና ወደ ሰኔ 21 ሄደን በዚሁ በዓለም ሁሉ የቤተ ክርስቲያን መታነጽ መታሰቢያ በዓል ተደርጓል። እሱን እንዴት ነው የሚለውን ታሪኩን አውስተነው እናልፋለን። እንዲሁም በዚህ ዕለት እመቤታችን በሰኔ 21 ማለት ነው ለቅዱስ ባስልዮስ ዘቂሳርያ ከተገለጠችለትና ስዕሏን እንዲያሰራላት ከነገረችው በኋላ ድንቅ ድንቅ ተአምራትን አድርጋለች። በዚህ ዕለት ሰኔ 21 አስቀድሞ የከሃዲውና የጨካኙ መኮንን የአርያኖስ ጭፍራ የነበረው፣ በኋላ ደግሞ እንደዚሁ በክርስቶስ ስም አምኖ ስለ ስሙ መስክሮ ሰማዕት የሆነው ቅዱስ ጢሞቴዎስ ተጋድሎውን በድል የፈጸመበት ዕለት ነው ሰኔ 21። ስንክሳሩ ላይ ያለ ታሪኩ ታዩታላችሁ። ዳግመኛም በዚህች ዕለት ሰኔ 21 ቀን ሐዋርያው ቅዱስ ቶማስ በመሸታ ቤት በአንዲት አርፋ ወይም ሞታ በነበረች ሴት ላይ በተአምር ያችን ሴት ከሞት አስነስቷታልና ለዚህ ተአምሩ መታሰቢያ በዓል ነው ሰኔ 21 ቀን። ስንክሳሩ ላይ የምናገኛቸውን ከስንክሳሩ እያየን እናልፋለን። ስንክሳር ላይ የማይገኙትን ደግሞ ታሪካቸውን ዘርዘር አድርገን እናየዋለን። ሌላው ወንጌላዊ ቅዱስ ማርቆስ ያጠመቀው በኋላም ድቁናና ቅስና የሾመው አባ ከላዲዮስ የሚባለው ጻድቅም እንደዚሁ እረፍቱ ነው በሰኔ 21 ቀን። ሌላው የዋሸራው አቡነ ተስፋ ኢየሱስ፣ አቡነ ተስፋ ኢየሱስ እንደዚሁ በዋሸራ ገዳም በዓለ ሲመታቸው ይከበራል ሰኔ 21 ቀን። የአቡነ ዘርዓ ብሩክ የግዡ ታላቅ ወንድም ናቸው። እኛ አቡነ ተስፋ ኢየሱስ የሚባሉ ጻድቅ ሰኔ 21 ቀን በዓለ ሲመታቸው በዋሸራ በታላቁ የቅኔ መናኸሪያ በሆነው በዋሸራ ገዳም በዓለ ሲመታቸው ተከብሮ ይውላል። በአጭሩ እነዚህን ቅዱሳን በዚህ ሁለት ቀን አስበን እንውላለንና አለፍ አለፍ እያልን ታሪካቸውን ወደ ማየት እንሄዳለን። ከሰኔ 20ው እንጀምርና የአቡነ ዘርአ ሃይማኖት የተሰኙትን የምስካበ ቅዱሳንን ታሪክ እናወሳለን። አቡነ ዘርአ ሃይማኖት እንግዲህ ታላቋንና ባለታሪኳን እጅግ አስደናቂዋን ገዳም ምስካበ ቅዱሳንን የመሰረቱት ናቸው። ይቺ ምስካበ ቅዱሳን የምትገኘው ቦረና፣ እንግዲህ ሁለት ቦታ ነው መሰለኝ በኢትዮጵያ ቦረና የሚባሉት። አንደኛው በዚህ በኬንያ ጠረፍ አለ ሞያሌ አካባቢ፣ እሱ ቦረና ይባላል። ሁለተኛው ደግሞ በደቡብ ወሎ አካባቢ ቦረና የሚባል ቦታ አለ። ስለዚህ ቦረና ሲባል ሁለቱ እንዳይምታታብን በዚህ በደቡብ ወሎ ውስጥ ያለው ቦረና አካባቢ የምትገኘው ምስካበ ቅዱሳን ከአጼ ዘርዓ ያዕቆብ ጋር በተገናኘ ራሱን የቻለ ትልቅ ታሪክ አላት። እሱን ነው የምናወሳው። የጻድቁም ትውልዳቸው እዛው አካባቢ በቦረና አካባቢ ነው። በ25 ዓመታቸው መንኩሰው ገዳም ገብተው በተጋድሎ ከኖሩ በኋላ በቅዱሳት መጽሐፍትን ምስጢራት ካወቁ በኋላ በአገልግሎት በስብከተ ወንጌል ጸንተው የኖሩ ታላቅ ገዳማዊ አባት ናቸው። አቡነ ዘርአ ሃይማኖት ቤተ ክርስቲያንን በሹመትም ሆነው አገልግለዋል። በቤተ አምሃራ በደብረ ሲና የሚባለው በቀደመ ስሙ ቤተ አምሃራ ነበር የሚባለው፣ ወይም በደብረ ሲና በአሁኑ አጠራር ደግሞ ወሎ ቦረና ተብሎ ይጠራል። እሳቸው ያደጉበት የተማሩበት አካባቢ እድሜያቸው ለትምህርት ሲደርስ በዚያው የቤተ ክርስቲያን ትምህርት ተምረው ካደጉ በኋላ የክርስቶስን ፍቅር አስበው ዓለምን ንቀው መንነው በታላቅ ተጋድሎ ኖሮ ቤተ ክርስቲያንን ያገለገሉት። ዳግመኛም ዳግማዊ ንሂሳ ገዳም የምትባለው ይቺ ታላቅ ገዳም በደቡብ ወሎ በጥንቱ ቤተ አምሃራ በሚባለው ምድረ አምሃራ ይሰኛል። እንግዲህ በአሁኑ ቦረና ወረዳ ቀበሌ 14 ውስጥ ነው የምትገኘው። የተቆረቆረችው በአጼ ድልነአድ ዘመነ መንግስት ሲሆን አቡነ ዘርአ ሃይማኖት ገዳሟን የቆረቆሯት አፈር ከኢየሩሳሌም ሄደው በቀን ሶስት ጊዜ በደመና ሄደው እያመላለሱ ቦታውን ይደለድሉታል። መጀመሪያ ገዳሟን ሲመሰርቷት በደመና ተጭነው ኢየሩሳሌም ይሄዳሉ። ከዛ በቀን ሶስት ጊዜ አፈር ከጌታችን ከመቃብሩ እንደዚሁም ከተቀደሱት ቦታዎች ከኢየሩሳሌም አፈር አምጥተው ከደለደሉ በኋላ በዛ ላይ ነው ቤተ ክርስቲያኒቱን ያነጿትና ገዳሟን የገደሟት። ቤተ ክርስቲያንን ከማገልገል ጀምሮ ህንጻ ቤተ ክርስቲያኑን ለመስራት በቅተዋል። እኚህ ታላቅ ጻድቅ ፈቃደ እግዚአብሔርንም ጠይቀው ቤተ ክርስቲያኒቱን ለመስራት ይነሳሉ። ቤተ ክርስቲያኗን ሊሰሩበት በነበረው ቦታ ላይ ከቅድስት ኢየሩሳሌም እንደዚሁ በደመና ተጭነው አፈሩንም እንዲሁ በ44 ግመል ጭነት እንደዚሁ አስመጥተው አፈሩን ቤተ ክርስቲያኑ በሚሰራበት ቦታ በመነስነስ በእርሱ ላይ ነው ቤተ ክርስቲያን ያነጹት። ቤተ ክርስቲያኑም ሰርተው ከጨረሱ በኋላ በፈቃደ እግዚአብሔር የእመቤታችንን ታቦት አስገብተው የቤተ ክርስቲያኗን ስም ከመንፈስ ቅዱስ በተነገራቸው መሰረት ምስአ ለማርያም አንድነት ገዳም ብለው ስያሜ ሰጥተዋታል። ምስአ ለማርያም አንድነት ገዳም ብለው በዚህ ገዳም በትጋት እሳቸውም በተጋድሎ ሲያገለግሉ ከኖሩ በኋላ እግዚአብሔር አምላክ ትልቅ ቃል ኪዳንን ሰጥቷቸዋል። እርሳቸውም ከፈጣሪያቸው ቃል ኪዳን ሲቀበሉ ምስካበ ቅዱሳን ገዳምን ድፎ ዳቦ በትሪ ላይ አድርገን በካህን እንደምናስባርከው አድርገው እሳቸውም ምድሪቱን ልክ አንስተው በእግዚአብሔር አስባርከዋታል ማለት ነው። ያችን ምስካበ ቅዱሳንን ገዳም ጌታችን መጨረሻ ላይ ተገልጾ ቃል ኪዳን ሲገባላቸው ምድሪቱን እንደ ሞሰብ አንስተው አስባርከዋታል። ብዙዎቹ ቅዱሳን ታሪክ ላይ ይሄ ተመሳሳይ ነገር አለ እና አቡነ ኢየሱስ ሞዓ ሐይቅን አስባርከዋታል። እና አቡነ ሰርጸ ጴጥሮስ እዚህ ጎጃም የምትገኘው ማንነት ደብረ ወርቅን አስባርከዋታል። እና አቡነ ሰላማ ተንቤን የሚገኘውን ገዳማቸውን እንደዚሁ አስባርከውታል። እንደዚህ ያደረጉና የብዙዎቹ ቅዱሳን መጨረሻ ላይ ሲያርፉ ጌታችን ሲገለጽላቸው ገዳማቸውን በዚህ መልኩ ሲያስባርኳት እናያለን በየገድላቸው እንደተጻፈው። እና አባታችንም ምስካበ ቅዱሳንም በዚህ አይነት መንገድ ልክ ድፎ ዳቦ በትሪ ላይ ተደርጎ ለካህን እንደሚባረከው አድርገው ምድሪቱን ከፍ አድርገው በጌታችን አስባርከዋታል ይላል ታሪካቸው። ጌታችንም በዚህ በምስካበ ቅዱሳን መጥቶ የቀደሰ ያስቀደሰውን መባ ያመጣውን በአጠቃላይ ደጁን የረገጠውን ሁሉ እንደሚምርላቸው ቃል ኪዳን ገብቶላቸዋል ይላል ገድላቸው። እስከ ጊዜ ረፍታቸው ድረስ በብዙ ተጋድሎ በጾም በጸሎት በስግደትና በብዙ ትሩፋት ተወስነው ይህችን ገዳም አገልግለዋት ነው ያለፉት። በቅድስናና በንጽህና ገዳሟን እያገለገሉ ለሕዝቡም ታላቅ መንፈሳዊ አገልግሎት ሲሰጡ ነው የኖሩት እኚህ አባት አቡነ ዘርዓ ሃይማኖት። የጌታችንን ወንጌል እያስተማሩ በብዙ ተጋድሎ ከኖሩ በኋላ ዕለተ ዕረፍታቸው ሲደርስ እንግዲህ ተጋድሏቸውን ጨርሰው ሩጫቸውን የሚጨርሱበት ጊዜ በደረሰ ሰዓት ጌታችንም ተገልጦላቸው የምሕረት ቃል ኪዳን ይሰጣቸዋል። ቃል ኪዳን ከገባላቸው ውስጥ በልደት በጥር አስተርእዮ ማርያምና በትንሣኤ በዕርገት በሰኔ 20 ቀን የጻድቁ ዕረፍት ቀን በቦታው ላይ መጥቶ የጌታችንን የመድኃኒታችን ኢየሱስ ክርስቶስን ቅዱስ ሥጋና ክቡር ደምን የተቀበለውን ሰው እስከ 22 ትውልድ ድረስ እንደሚምርላቸው ቃል ኪዳን ገብቶላቸዋል። በዛሬው ዕለት በበዓለ ዕረፍታቸው በትንሣኤና በዕርገት ቀን እንደዚሁ በጥር አስተርእዮ ማርያም በቦታው ላይ መጥቶ ቅዱስ ቁርባን የተቀበለ ሰውን እስከ 22 ትውልድ ድረስ እንደሚምርላቸው ከተገባላቸው ቃል ኪዳን ውስጥ አንዱ ነው። በገዳሟ ውስጥ ከ20 ዓመት በላይ ነው ያገለገሉት። ሰኔ 20 ቀን ያረፉት። አጽማቸውም በዚሁ በሳቸው በተጋደሉበት እና በመሰረቷት በዛ ቅዱስ ስፍራ በምስካበ ቅዱሳን ገዳም ይገኛል። እንግዲህ ምስካበ ቅዱሳን ገዳም ስሟ አስቀድማ ምስአ ለማርያም ነበር እንደነገርኳችሁ። ነገር ግን ታላቁ ጻድቅ አጼ ዘርዓ ያዕቆብ ጌታችን የተሰቀለበትን ቅዱስ መስቀል ማረፊያውን መስቀለኛ ቦታ እንግዲህ አጼ ዳዊት ከቅዱስ መስቀሉና የቅዱሳኑን የሐዋርያትን የሰማዕታትን አጽም አብረው ከመስቀሉ ጋር በፈቃድ እግዚአብሔርና እግዚአብሔር ባወቀ መንገድ የአባይን ግድብ ገድበው ግብፃውያንን በረሃብ ቀጥተው ምን እንስጠው ለዚህ ንጉሥ ብለው እጅ መንሻ አድርገው ነው የተቀበሏቸው ቅዱስ መስቀሉንና ብርና ወርቅ ቢልኩላቸው ይሄማ እኔም ከነ ሞልቶኛል፣ ይልቁንም ደግሞ የሌለኝን የክርስቶስን መስቀል ስጡኝ ብለው ሲሏቸው እንዲህ አይነቱ ሃይማኖቱን የቀና ንጉሥ ነውና እንደ አጼ ካሌብ አሁን ዓለም ላይ የሃይማኖት ችግር በተፈጠረ ሰዓት የሮም፣ የአንጾኪያ፣ የቁስጥንጥንያ ነገስታትና ጳጳሳቶቻቸው አንድ ላይ ተማክረው ደብዳቤ የጻፉት አቤቱታ የጻፉት ለኢትዮጵያዊ ንጉሥ ለአጼ ካሌብ ነው። ባለፈው ግንቦት አይተነዋል ታሪኩን በደንብ። ስለዚህ ዓለም ላይ የሃይማኖት ችግርን ተነሳ ሌላም አይነት ችግር ሲመጣ መፍትሄ የሚያመጣው እንግዲህ የነዛን የናግራን ሰማዕታት ፊንሀስ ገብቶ እነዛን ሁሉ ክርስቲያኖች በጨፈጨፈ ሰዓት ደማቸውን እንዲበቀል ጥሪ ያቀረቡለት ለዚህ ለኢትዮጵያው ገናና ንጉሥ ለአጼ ካሌብ ነው ማለት ነው። ስለዚህ ይሄ ምንድን ነው የምትረዱት? ኢትዮጵያ በወቅቱ የነበረችበትን የገናናነት ከፍታዋን መረዳት ይቻላል። ስለዚህ ልክ እንደዛ ሁሉ የነበሩት ነገስታት የሃይማኖታቸው ጽናት የታየ የተመሰከረ ነው። ቅዱስ መስቀሉን አጼ ዳዊት ሲያመጡ ወርቅና ገንዘብ ቢሰጡት፣ ምክንያቱም በግብጽ ሊቀ ጳጳሱ ታስረው ነበር። እንደገና ክርስቲያኖችን ያሰቃዩቸዋል። ለእነዚህ ክርስቲያኖች የደረሱላቸው አጼ ዳዊት ናቸው። አባይን ገደቡት። ሀገሪቱን በረሀብ ልትቀጣ ሆነ። ከዛ በኋላ ወርቅና እጅ መንሻ ሰጥተው ሊቀ ጳጳሱን ከስራት ፈተው ክርስቲያኖቹን አክብረው ሲሉ እነዛ ይህን መከራችንን ያስቀረህልን ያቀለልክልን ለአንተ ምን እናርግልህ ብለው ቢሏቸው ወርቅና ብር አለኝ፣ የምትሰጡኝ የክርስቶስን መስቀል ስጡኝ ብለው አጼ ዳዊት ጠየቁ። እንግዲህ ይሄ እግዚአብሔር በፈቀደና ባወቀ ነው። ያመጣጡን ሁኔታ እግዚአብሔር ነው የሚያውቀው። የመጣበት መንገድ ታቦተ ጽዮን እንዴት ከእስራኤላውያን ወጥታ እንደመጣች ብዙ ድርሳናት አሉ የምናያቸው። ግን ፍቃድ እግዚአብሔር እንደነበረ የምታዩት ታሪኩን በደንብ ጠለቅ ብላችሁ ስታነቡ የሰው ፍቃድ ሊያስቀረው የሚችለው ነገር አልነበረም። ፍቃድ እግዚአብሔር ስለነበረ ትእዛዙም ስለነበረ ማለት ነው። ስለዚህ ክብር ከእስራኤላውያን ወጥቶ ለእኛ ሲሰጥ በብዙ መንገድ ነው እነዛን ነገሮች ያገኘ ነው። ልክ ታቦተ ጽዮን ወደ እኛ በመጣችበት አይነት መንገድ የቅዱሳኑ፣ የሰማዕታቱ፣ የሐዋርያቱ አጽም ጭምር እኛው ጋር ነው ያለው እዚሁ። ስለዚህ ያንን እንዴት ሆኖ እንደመጣ እግዚአብሔር በፈቀደና እግዚአብሔር ባወቀ ግን ከቅዱስ መስቀሉ ጋር አጼ ዳዊት ማስመጣት ጀምረው እሳቸው በመሀል አረፉ። ፍጻሜውን ሳያዩ ከዛ በኋላ ልጃቸው ጻድቁ አጼ ዘርዓ ያዕቆብ ጻድቅ ነው። እሺ፣ ፖለቲከኞች የሚያወሩትን እና ይሄ ዘመኑ ተቅበዝባዥ የሚያወራውን ተውትና እውነተኛውን የቤተ ክርስቲያንን ታሪክ፣ የቤተ ክርስቲያንን ድርሳናት፣ ገድላት መመልከት፣ በተለይ የቤተ ክርስቲያንን ታሪክ መመልከት ያሻል። ከዚህ በፊት ስለ አጼ ዘርዓ ያዕቆብ ጳጉሜ 3 መሰለኝ አንስቼዋለሁ። ወደፊትም አነሳዋለሁ። ጳጉሜ 3 በደንብ እናየዋለን ጊዜው ሲደርስ፣ እረፍቱ ስለሆነ የዛኔ ራሱ እመቤታችን ነች ለአጼ ዘርዓ ያዕቆብ ጠበቃ። አጼ ዘርዓ ያዕቆብን የሚከራከረው ቢኖር ጠበቃ ሆና የምትቀርብለት እመቤታችን ናት፣ ሰው አይደለም። ተራ ሰው አይደለም። ማንም ፖለቲከኛ መጥቶ አሁን ስለሱ ቢያወራ ፖለቲካው የሚደግፉትም የሚቃወሙትም ቢያወሩ እሱ ምንም የሚፈጥሩት ነገር የለም። ታሪክ በታሪክነቱ ተጽፎ ተሰንዶ የተቀመጠ ነው። ያንን እያወጣን እናየዋለን ማለት ነው። ስለዚህ እኛ በተለያዩ ድርሳናት ላይ ግን እንዳየነው የአጼ ዘርዓ ያዕቆብ ጠበቃዋ ራሷ እመቤታችን ናት። የእነ አቡነ ተክለ ሐዋርያትን፣ የእነ አቡነ ዜና ማርቆስን እና ሌሎቹንም ትልልቅ ቅዱሳን ገድል ማየት ይቻላል። ምን ያህል የበቃ የነቃ ደገኛ ቅዱስ እንደነበረ አጼ ዘርዓ ያዕቆብን ከእነዚህ ገድላት ላይ ማየት ይቻላል። እና አሁንም ቀጥሎ በምነግራችሁ ታሪክ አጼ ዘርዓ ያዕቆብ ምን ያህል ጻድቅ እንደነበረ መታዘብ ትችላላችሁ። ስለዚህ ቅዱስ መስቀሉን ሲያስመጣ አጼ ዘርዓ ያዕቆብ መስቀሌን በመስቀለኛ ቦታ አስቀምጥ። በነገራችሁ ላይ የመስቀሉ ታሪክ ላይ፣ ነገረ መስቀሉ ላይ ለክርስቶስ መንግስት ያልተገባ ደገኛ ጻድቅ ያልሆነ ሰው ሱታፌ ሊኖረው አይችልም። የመስቀሉ ሱታፌ ላይ ማለት ነው። ቅዱስ መስቀሉን ነገር እንዲሁ ዝም ብሎ ማንም እንትን ሊለው እንደማይችልም ማወቅ መቻል አለባቸው። ራእይ የሰጠው ራሱ እግዚአብሔር አይደለም ወይ? መስቀሌን በመስቀለኛ ቦታ አስቀምጥ ብሎ እኮ የተናገረው እግዚአብሔር ነው፣ ራሱ ጌታችን ነው። ጌታችን ራሱ ያናገረውን ሰው እንዴት ነው እኛ ልንከሰው የምንችለው? ለዛውም በክብር ነው፣ መስቀሌን በመስቀለኛ ቦታ አስቀምጥ ተብሎ። ከዛ በኋላ ኢትዮጵያ በቅዱስ መስቀሉ ትባረክ ዘንድ መላ ኢትዮጵያን እንደው መስቀለኛ ቦታ ባለባቸው ቦታዎች ላይ በሙሉ መስቀሉን ይዞ 3 ዓመት ከ6 ወር ያህል ነው ኢትዮጵያን መስቀሉን ይዞ የዞረው ይሄ ጻድቅ ንጉስና አሁንም ይህን ቅዱስ መስቀሉን ይዞ መስቀለኛ ቦታ ሲፈልግ በዚህች ገዳም፣ በዚህ በምስካበ ቅዱሳን በአቡነ ዘርዓ ሃይማኖት ገዳም ላይ፣ እሷም እንደዚሁ መስቀለኛ ናትና እዛ ቦታ ላይ ሲደርስ፣ በዛ ሲያልፍ ኪዳን ለማድረስ በገዳሟ ተገኝቶ ነበር። አጼ ዘርዓ ያዕቆብ ኪዳን ሲያደርስ በዛች ገዳም ላይ ንጉሥ ወደ ገዳሟ ክልል ከገባ ጀምሮ ወደ ቤተ ክርስቲያኗ በር እስከሚደርስ ድረስ በሚያየው ነገር እጅግ ተደንቆ የሚያየውን ማመን ያቅተዋል። በግልጽ እንግዲህ ሚስጥር አየ ማለት ነው። ምክንያቱም በገዳሟ ክልል ውስጥ ለመቁጠር የሚያዳግቱ በአካለ ስጋ ያሉ ነገር ግን በዓይን የማይታዩ እልፍ ቅዱሳን ገዳሟን ሞልተዋት ይመለከታል። ይህን እንግዲህ እግዚአብሔር ገልጾለት ነው። እነዚህ የተሰወሩ ቅዱሳን ተገለጡለት። በጣም ብዙ ቅዱሳን። እንግዲህ ንጉሱም ወደ ገዳሟ ክልል በሚገባበት ጊዜ እግዚአብሔር ፈቅዶለት ንጉሱ በዚያ ያሉ የተሰወሩ በርካታ ቅዱሳንን ለማየት ይበቃል። ቅዱሳኑም ንጉሱ ሲገባ መጥተው እጅ ነስተው ተቀበሉት፣ እነዚያ የተሰወሩ ደጋግ ቅዱሳን። በዚህ ጊዜ ንጉሱ ዘርዓ ያዕቆብ ይህንን በማየቱ አምላኩን አመስግኖ እና ተደንቆ ምን መሳህ ለማርያም ትሏታላችሁ? ምስካበ ቅዱሳን በሏት እንጂ ብሎ ስያሜዋን ከዛ በኋላ መሳህ ለማርያም ትባል የነበረችውን ስሟን ለውጦ ምስካበ ቅዱሳን፣ የቅዱሳን መናኸሪያ ማለት ነው። ባየው ነገር በዛ የቅዱሳን ምስካበ ቅዱሳን ብሎ ሰይሟታል። በዚህ ገዳም ውስጥ እንግዲህ ታላላቆቹ ቅዱሳን ሁሉ በቦታዋ ላይ አገልግለውባታል እና አቡነ ተክለ ሃይማኖትን ጨምሮ። አቡነ ተክለ ሃይማኖት ከሳይንት ዳዳ ተክለ ሃይማኖት ከሚባለው ቦታ ተመልሰው ሲመጡ በዚህች ገዳም ውስጥ ሱባኤ ይዘው ጸልየውባታል። አባታችን ተክለ ሃይማኖት ራሳቸው ቦታ ሱባኤ የያዙባት ቦታ ነው። ምን ያህል የከበረች እንደሆነችም በዚህም ይታወቃል። በጸሎታቸውም አባታችን ተክለ ሃይማኖት በቦታው ላይ ባርከው ያፈለቁት ጸበል አለ። እስካሁንም ድረስ ብዙ ተአምራትን እያደረገ የአቡነ ተክለ ሃይማኖት ጸበል በቦታው ላይ ይገኛል። ታላቁ ሰማዕት አቡነ ጴጥሮስ፣ ታላቁ ሰማዕታችን አሁን ሐምሌ ላይ እናከብራቸዋለን። አባታችን አቡነ ጴጥሮስ የቅርብ ጊዜ እንግዲህ አባታችን የሰማዕቱ አቡነ ጴጥሮስ ተፍጻሜተ ሰማዕት ዘኢትዮጵያ ይባላሉ። እሳቸው በዚች ገዳም ለ9 ዓመታት በመምህርነት አገልግለውባታል። ይህች ምስካበ ቅዱሳን ገዳምን አባታችን አቡነ ጴጥሮስ በዚህ በጣሊያን የተሰየፉት ሰማዕቱ አባታችን ማለት ናቸው። እሳቸው ከ1900 እስከ 1908 ድረስ ለ9 ዓመት በምስካበ ቅዱሳን መምህር ሆነው ወይም አበምኔት ሆነው በቦታው ላይ አገልግለዋል። እሳቸውን በምስካበ ቅዱሳን በመጀመሪያ ወደ ቦሩ ሜዳ በመሄድ የመጽሐፍት ሚስጥር ሁሉንም የመጽሐፍት ሚስጥር ሲማሩ ከቆዩ በኋላ ወደ አራት አይና ወደ ቀኝ ጌታ መምህር አካል ወልድ ዘንድ ሄደው ዋና ዋናዎቹን የመጽሐፍት ትርጓሜ ብሉያትን ሐዲሳትን ተምረው ከጨረሱ በኋላ በ1900 ዓመተ ምህረት ተሹመው ወደ ምስካበ ቅዱሳን ገዳም በመምጣት በመምህር ኃይለ ማርያም ተብለው ነበር ያኔ ወንበር ዘርግተው ለ9 ዓመታት ቅኔና ትርጓሜ መጽሐፍትን በቦታው ላይ አስተምረው በርካታ ሊቃውንትን አፍርተዋል። አባታችን አቡነ ጴጥሮስም ከምስካበ ቅዱሳን ጋር ራሳቸውን የቻለ ትልቅ ታሪክ አላቸው ማለት ነው። ከታላቋ ገዳም ከምስካበ ቅዱሳን ጋር የተያያዙ በርካታ አስደናቂ ታሪኮች የሚገኙ ሲሆን ከእነዚህም ውስጥ አንዱ ደግሞ ደቆሮ የሚባል ታሪክ አለው። ይሄው ታሪኩ ምንድን ነው? አቡነ ዘርዓ ሃይማኖት ከቅድስት ሀገር ከኢየሩሳሌም በ44 ግመል ጭነት አፈር ሲያስመጡ ወደ ኢትዮጵያ እነዚህ ቅዱሳን አባቶቻችን ከቅድስት ሀገራችን ከኢትዮጵያ እንደ ኢየሩሳሌም እንድትሆን በማሰብ ነው ይሄንን ያደረጉት የነበረው። እና ከዛ በኋላ አቡነ ዘርዓ ሃይማኖትም ይሄንኑ በማድረግ ወደ ኢትዮጵያ በ44 ግመል ጭነት ሲያስመጡ የኢየሩሳሌምን አፈር ኢትዮጵያ ከደረሱ በኋላ አንዷ ግመል አልደረሰችም ነበር ቦታው ላይ ማለት ነው። በወቅቱ ምስካበ ቅዱሳን ከደረሱ በኋላ ግመሎቻቸውን ሲቆጥሩ ከ44 ውስጥ 43 ይሆናሉ። በዚህን ጊዜ አባታችን ዘርዓ ሃይማኖት አንዷን ግመል መፈለግ ይጀምራሉ። ብዙ ከደከሙ በኋላ በተለምዶ ዶክስ ተብሎ በሚጠራው አካባቢ ግመሏ እንደተሸከመች አፈሩን ያገኟታል። በዚህም እሳቸውም ደስ ተሰኝተው አፈሩን በዚያ በትነውት ወደፊት የዲያቆናት ቦታና መናኸሪያ እንደምትሆን አውቀው ቦታዋን ባርከዋታልና ጻድቁ አንቺ ቦታ የዲያቆናት መተዳደሪያ ትሆኛለሽ፣ የበረከት ምድርም ሁኚ ብለው በመባረክ ግመሏን ወደ ገዳማቸው ይዘዋት ተመልሰዋል። ቦታዋም በአቡነ ዘርዓ ሃይማኖት ስለተባረከች እስካሁን ድረስ በቃል ኪዳናቸው መሰረት ምድሪቱ በረከት አልተለያትም። የዲያቆናት መተዳደሪያ የሚለው ቃል ከጊዜ ብዛት በአሁኑ አጠራር ደቆኖ፣ ይቅርታ ደቆሮ ነው ያልኳቸው ቅድም፣ ደቆኖ ነው የሚለው የጽሁፍ ስህተት ኖሮ ነው ወይም ሳነበው ተሳስቼ ነው። ደቆኖ ደቆኖ ይሏታል። እንግዲህ ከጊዜ ብዛት ነው የዲያቆናት መተዳደሪያ ስለነበረች ይህንን ስያሜ ለመጥራት ደቆኖ እያሉ ይጠሯታል ያችን ቦታ። እና ደቆኖ ዲያቆናት የማይጠፉባት በረከት የማይለያት ታላቅ ቦታ ናት። ይህ የጻድቁ የአቡነ ዘርዓ ሃይማኖት ቃል ኪዳንና በረከት ሲሆን ዛሬም ድረስ በቦታው ላይ በዚሁ ስም እንግዲህ ደቆኖ እየተባለ ብዙ ዲያቆናት የሚወጡበት ቦታ ነው። ቦታው ሊጠና የሚገባው ብዙ ምስጢራትን የያዘ ታላቅ ቦታ ነው። እንግዲህ ቀደም ብዬ እንዳልኳቸው ገዳሟ ላይ አጼ ዘርዓ ያዕቆብና ገዳሟ የተለየ ታሪክ አላቸው። ቦታው ላይ አጼ ዘርዓ ያዕቆብ ስሟንም ጭምር ለውጠው ምስካበ ቅዱሳን ነው ያሉት። ገዳሟ የተመሰረተችው በ1902 በአጼ ድልነዓል ዘመነ መንግስት ነው። ይህንን ስያሜ በመያዝ እስከ 14ኛው መቶ ክፍለ ዘመን ድረስ አገልግሎት ስትሰጥ ከቆየች በኋላ አጼ ዘርዓ ያዕቆብ ቀደም ብዬ እንዳልኳችሁ ያንን መስቀሉን ይዘው በመስቀለኛ ቦታ ፍለጋ መላ ኢትዮጵያን ሲዞሩ በቦታው ላይ ሲደርሱ ብዙ ቅዱሳንን በቦታው ላይ ስላዩ ስሟን ለውጠው ምስካበ ቅዱሳን ብለዋታል። በዚህም እንግዲህ በቦታው ላይ ስውራን ቅዱሳንን አይተዋልና የገዳሟን ስያሜ በዚህ መንገድ የቀድሞውንም ስሙን ምንም ሳይለውጠው እሱንም ምክንያቱም የጻድቁም የአቡነ ዘርዓ ሃይማኖትም መጠሪያ ስለሆነች ምስአ ለማርያም ወአቡነ ዘርዓ ሃይማኖት ትባል የነበረውን እሳቸው ራሳቸው ያ ስያሜ እንዳለ ሆኖ ግን የቅዱሳን መናኸሪያ ምስካበ ቅዱሳንም ብለው ስላሏት በአሁን በተለምዶ በጽሁፍ ሲጻፍ አሁን ምስአለ ማርያም ወአቡነ ዘርአ ሃይማኖት ገዳም ትባላለች። በተለምዶ ደግሞ ምስካበ ቅዱሳንም እየተባለች ትጠራለች ማለት ነው። በዚህ ገዳም የተመለከተ ጻድቁ እንግዲህ ንጉሱ በዚህ ቦታ የተመለከተውን የቅዱሳንን ክብር አስመልክቶ የገዳሟን ታሪክ መሰረት አድርጎ የገዳሟ ያሳተመው መጽሔት አለ። ያ መጽሔት በአጋጣሚ ልከውልኝ አይቼዋለሁ። ከዛም ላይ ያገኘሁትን ታሪክ ነው የማካፍላችሁ። ንጉሱ በቤተ ክርስቲያኗ ውስጥ የነግህ ኪዳን አድርሰው ሲወጡ ይህች ገዳም ማን ትባላለች ብለው ሲጠይቁ ያኔ ሲነግሯቸው ነው እሳቸውም የቅዱሳንን እጅግ የበዙ የስውራን ቅዱሳንን በዛ ቦታ ስላዩ ስያሜያቸውን የሰጡት ከዚህ በመነሳት ነው። ከዛ በኋላ ስያሜውንም ከሰጧት በኋላ ምስካበ ቅዱሳን ካሏት በኋላ ለገዳሟ ከ80,000 ጋሻ በላይ መሬት መተዳደሪያ አድርገው እንደሰጧት ታሪኳ ያወሳል። መሬት ላራሹ እስከታወጀበት ጊዜ ድረስ ታላቅ መንፈሳዊ አገልግሎት ሳይጓደልባት ብዙ መናንያን ብዙ ዲያቆናት ይወጡባት የነበረች እጅግ ታላቅ ቦታ ናት። ዛሬ ግን ያ ሁሉ አገልግሎቷ ቀርቶ በደብርነት ሆና የዕለት መባም ጭምር እየቸገረ ቅዳሴም እየታጎለ ያለበት ሁኔታ ነው ያለው። እንግዲህ ቦታው ላይ ያለኝ መረጃ ይሄ ነው። አባታችን አቡነ ተክለ ሃይማኖትም መላ ኢትዮጵያ እየዞሩ ሲያስተምሩ ስብከተ ወንጌልን እያዳረሱ ድውያንን እየፈወሱ በተአምራታቸው ድውያንን እየፈወሱ በቃላቸው ትምህርት ደግሞ ወንጌልን እያዳረሱ መላ ኢትዮጵያን በዞሩበት ሰዓት እዚህ ቦታ ላይም ሆነው ሱባኤ እንደያዙ በርዕሰ አድባራት ወገዳማት ተድባበ ማርያም አካባቢ ነው መገኛዋ፣ እዛው አንድ ዞን ላይ ነው። ብዙ አገልግሎትን አገልግሏል። አባታችን ተክለ ሃይማኖትን በምስካበ ቅዱሳን ለ12 ዓመት ተቀምጠው መንፈሳዊ አገልግሎት ሰጥተዋል። አባታችን ተክለ ሃይማኖት ቀደም ብዬ እንዳልኳችሁ ጸበልም አፈልቀው በቦታው ላይ ያ ጸበሉ ዛሬም ድረስ አገልግሎት የሚሰጥበት ነው። እንግዲህ በቦታው ላይ አሁንም ድረስ ቢሆን በምስካበ ቅዱሳን በርካታ የተሰወሩ ቅዱሳን የሚገለጡላቸው ምእመናን ጭምር እንዳሉ ከቦታው ላይ እንግዲህ 24 ሰዓት እነዚህ በስውራን የምትገለገል ቦታ ናት ምስካበ ቅዱሳን የምትባለች ድንቅ ቦታ። ዛሬ ላይ እንግዲህ ቀደም ብዬ እንዳልኳችሁ በጣም በብዙ አገልግሎት የማይሰጥባት ምናልባትም ደግሞ በሰው ሰውኛ ቅዳሴም ጭምር የሚታጎልባት ናት። ብዙ ታሪክ ያላት እና ብዙ አገልግሎት ስትሰጥ የነበረች ገዳም ብትሆንም እንግዲህ በእኛ አገልግሎት ላይ ግን በሚታወቀው አገልግሎት እየታጎለ የሚገኝ ነው። ነገር ግን ብዙ ስውራን ቅዱሳን ደግሞ ቦታው ላይ አገልግሎት ይሰጣሉ። የከበሮ በዓላት ሲሆን የከበሮ ድምጽ ይሰማል። ማዕጠንቱ ሲሸት የሚሸታቸው ምእመናን አሉ። ወደዛ ቦታ ሄደው ሱባኤ ሁሉ የያዙ ምእመናን የቦታውን ታሪክ በደንብ ተረድተው ቦታው ላይ ለክብረ በዓል ሁሉ እንደ ዛሬ ባለ ዕለት እና ቀደም ብዬ እንዳልኳቸው ለጥር አስተርእዮ ማርያም እና ሰኔ 20 የትንሣኤና የዕርገት ቦታ እዛ ቦታ ላይ ሄደው ቅዱስ ቁርባንን መቀበል በራሱ የገዳሟ ቃል ኪዳን ነው። እና አቡነ ጴጥሮስም በወቅቱ እንግዲህ ከቦሩ ሜዳ ተምረው ወደ ሌሎች ትልልቅ ገዳማት ላይ ሄደው ከማስተማር ይልቅ በዛ በምስካበ ቅዱሳን ተወስነው ተማሪዎችን እያፈሩ ስብከተ ወንጌልን እያስፋፉ በቦታው ላይ በተጋድሎ እስኪኖሩባት ድረስ የመረጧት ታላቅ ቦታ ናት። ዛሬም ድረስ እንግዲህ በስውራኑ የምትገለገል ታላቅ ቦታ ናት ምስካበ ቅዱሳን ምስአለ ማርያም የአንድነት ገዳም ወይንም ደግሞ እንደ አጼ ዘርዓ ያዕቆብ ስያሜ ምስካበ ቅዱሳን ገዳም። የአባታችን የአቡነ ዘርዓ ሃይማኖት ረድኤት በረከታቸው ይደርብን። ከበዓለ ዕረፍታቸው ከቃል ኪዳናቸው ረድኤታቸውን በረከታቸውን ያሳድርብን። ቦታዋንም ደግሞ እንግዲህ ለማየት ያብቃን። እንግዲህ ተድባበ ማርያም የምትሄዱ ከሆነ ይችን ቦታ ማየት ይቻላል። አሁን ግንቦት 1 አልፏል። ተድባበ ማርያም ላይ ግንቦት 1 በጣም ለየት ያለ በዓል ነው። እንደምታውቁት ከአክሱም ጽዮን ቀጥላ ሁለተኛዋ በኢትዮጵያ ሁለተኛዋ ተድባበ ማርያም ናት። ከዛ በኋላ መርጦ ለማርያም ሶስተኛዋ፣ ጣና፣ ከዛ ጣና ቂርቆስ፣ ከዛ ደግሞ ብርብር ማርያም ወደ ደቡብ ደግሞ እንሄዳለን። እነዚህ አምስቱ የኦሪት መስዋዕት ይሰዋባቸው የነበሩ የመጀመሪያዎቹ እጅግ ጥንታዊ ገዳማቶቻችን ናቸው። እዚህ የኦሪት መስዋዕት ይሰዋባቸው ከነበሩት እና ከአክሱም ቀጥላ በመታነጽ ደረጃ ከአክሱም ቀጥላ ተድባበ ማርያም ሁለተኛዋ እንደሆነች ነው የሚታወቀው በታሪክም። እና ስለዚህ ወደፊት ሀገራችን ሰላም ሆኖ ገዳማቶቻችንን እንደ ልብ መሳለም ስንጀምር እንደነዚህ በተለይ ይሄ ደቡብ ወሎ አካባቢ የጠፉ ገዳማት በጣም ብዙ ናቸው። ምክንያቱም የነ ግራኝ ተጽዕኖ እንዳለ ነው። እና አባ ጊዮርጊስ ዘጋስጫ እና አባ ጽጌ ድንግል ያሉበት አካባቢ ነው። አሁን የምላችሁ ቦታ እነሱ ስብከተ ወንጌልን ያስፋፉበት ቦታ ነው። ነገር ግን እነ ወለቃ ዘካርያስ የሚባሉ አሉ። በጣም በ44 ግመል ጭነት ወርቅና ታቦት ይዘው የተሰወሩ ጻድቅ ናቸው። አሁን እኚህ አሁን ያልኳቸው እነ ወለቃ ዘካርያስ የሚባሉት ታላላቅ ቅዱሳን፣ የሚገርማችሁ ይሄን ቦታ አሁን ይሄ ወለቃ ዘካርያስ የሚባሉት አካባቢ ላይ በወቅቱ በሄድኩበት አካባቢ ትልቅ ተራራ አለ፣ ገደል ነው እና ማንም ደፍሮ ወደ ገደሉ አይጠጋም። እሳቸው እዛ ቦታ ነው፣ እዛ ገደል ላይ ነው ተሰውረዋል የሚባለው በ44 ግመል ጭነት ወርቅና 44 ታቦት የአካባቢው፣ ምክንያቱም በግራኝ ዘመን ጥፋት እንደሚመጣ ታውቋቸው ታቦታቱን ሰውረውታል። እንግዲህ ወደፊት ይዘው እጅ መንሻ አድርገው ወርቁንም ታቦታቱንም ወጥተው እጅ መንሻ አድርገው ለእግዚአብሔር ቀብቶ ለሚልከው ደገኛው ንጉሥ ወደፊት አማሃ አድርገው ይሰጡታል ተብሎ አባቶቻችንም ነግረውናል በታሪክ። እና እነ ወለቃ ዘካርያስ ጭምር ይገለጣሉ ወደፊት። እና አካባቢው ላይ በጣም የክርስትናው አንዱ መሰረት እነ ዋልድባ ጭምር ሳይቋቋሙ በፊት ክርስትና በዛ ቦታ በጣም የተስፋፋ ነው። የዋልድባን ታሪክ በደንብ ባለፈው ሳወሳላችሁ ከዚሁ ከሸዋ የተነሱ ቅዱሳን ናቸው። በዛ በአማራ ሳይንት አድርገው ወርደው ወደ ዋልድባ ሄደው ዋልድባን የገደሟት ከዛ ነው። አማርኛ ቋንቋ ጭምር መነሻው ከዛ ነው። በነገራችሁ ላይ የአማራ ሳይንት ነው ትክክለኛ አማርኛ በኢትዮጵያ በቃ የአማርኛ መነሻው አማራ ሳይንት ነው። የነገስታቱም ጭምር መናኸሪያ የነበረ ቦታ ነው እና ከየትኛውም የኢትዮጵያ ከአክሱም ቀጥሎ በታሪክ በቤተ ክርስቲያን ታሪክም በሀገር ታሪክም ደረጃ የሚጠቀስ ቦታ ነው እና ወደፊት ይህን አካባቢ በእውነት እዛ አካባቢ ያለው ታሪክ ቀላል ነገር አይደለም። አሁን ባህሉ እንዳለ የክርስትናው ባህል ነው እንዳየሁት፣ እንግዲህ እንዳየሁት በአካልም አህዛብ ናቸው። አካባቢው የግራኝ ተጽዕኖ እንደሆነ በደንብ መረዳት ይቻላል። ግን የሚያከብሩት በዓል በአብዛኛው የክርስትናውን በዓል ጭምር ያከብራሉ። ግንቦት ልደታን አሁን ሄደው ከቤት ወጥተው ዛፍ ስር ነው ያው እንደ በንት ናቸው እንደ ባህላቸው ቡና ፈልተው ምናምን የግንቦት ልደታ ብለው፣ አሁን አሁን ግን ያ ጥምቀትን ያከብራሉ፣ ገናን ያከብራሉ። ቦታው ላይ እንግዲህ እንዳየሁት ማለት ነው። ባህሉ ምናምኑ ይሄ ድሮ የነበረው እንዳለ ነው። አሁን አሁን ላይ ግን ይሄ የውሀብያ እንቅስቃሴ እየበረታ እንትኑም እየሄደ ሲሄድ ያን የክርስቲያን በዓል ነው የምታከብሩት እያሉ እያስቀሩባቸው ነው እንጂ ይሄ ክርስቲያናዊ ትውፊቱ ከቦታው ላይ አልተቋረጠም። ወደፊት ደግሞ እንግዲህ የሚጠበቀው ሲሆን ክርስትና በቦታው ላይ ሲያብብ እንጂ ይህ አካባቢ ማለት እንግዲህ የአባ ጊዮርጊስ ገዳም ያለው እዛ አካባቢ ነው። የአባ ጽጌ ድንግል ገዳም፣ የነ ገብረ እንድርያስ ገዳም እንዳልኳቸው በጣም ትልልቅ ገዳማት እነ ተድባበ ማርያም ያሉበት አካባቢ ነው። አሁን ይቺ ያለችበት የምስካበ ቅዱሳን ያለችበት አካባቢ ደቡብ ወሎ ቦረና የሚባለው ማለት ነው። አጠቃላይ በአሁኑ ግን በአሁኑ አጠራር የተለያየ በዞን ተከፋፍሎ የተለያየ ስያሜ አለው። እንደ አጠቃላይ ግን አማራ ሳይንት ሲባል በጥንቱ አጠራር በጣም የታሪክም የሃይማኖትም ከአክሱም ቀጥሎ ሁለተኛ ተጠቃሽ ቦታ እንደሆነ እንድታውቁት የሚለውን ነው። የአባታችን የአቡነ ዘርዓ ሃይማኖት ረድኤት በረከታቸው በድጋሚ ይደርብን። ወደ ሌሎቹ በዓላት ልሂድና የነቢዩ የቅዱስ ኤልሳን ታሪክ አውስተን ማለፍ ያው ግድ ይሆንብናል። ዛሬ እረፍቱ ነው። የአባታችን አቡነ ኤልሳ፣ ኤልሳ ማለት እንግዲህ ዛሬ እረፍቱ ነው። በነገራችሁ ላይ እዚሁ አዲስ አበባ ላይ ኤልያስ ቤተ ክርስቲያን እንጦጦ ራጉኤል ወይም ኤልያስ የሚባለው ቦታ ታቦቱ ዛሬ ወጥቶ ንጉስ በዓል ተከብሮ የቅዱስ ኤልሳን በዓመታዊ የእረፍት በዓሉ ታስቦ ይውላል በዚህ ቦታ። ስለዚህ አዲስ አበባና አቅራቢያው ላይ ያላችሁ ወደ ቦታው ሄዳችሁ መባረክ ትችላላችሁ። አባታችን የአቡነ ኤልሳ እረፍቱ በቅዱስ ኤልያስ ወቅዱስ ራጉኤል ቤተ ክርስቲያን እንጦጦ ላይ ይከብራል። ኤልሳ ማለት የእግዚአብሔር ጠባቂ ነው ማለት ነው። አጽሙ የሞተውን ሰው ያስነሳ ታላቅ ነቢይ ሲሆን ኢዮራም፣ አካዝያስ፣ ኢዮና እንደዚሁም ዮአስ በተባሉ በአራቱ ነገስታት ዘመን ትንቢት ሲናገር የኖረ የእግዚአብሔር ነቢይ ነው። የትንቢቱ ዘመን ከ50 ዓመት በላይ ነው። ታላቁ ነቢይ ኤልያስ በመንገድ ሲሄድ የሳፋጥ ልጅ ኤልሳን በ12 ጥማድ በሬ እርሻ እያረሰ ነው ያገኘው። ኤልያስ ኤልያስም ሄዶ መጎናጸፊያውን በላዩ ጣለበት። ኤልሳም ያንን በ12 ጥማድ በሬ የሚያርሰውን እርሻ ትቶ ነው የተከተለው ኤልያስን። ተመልሶም በመምጣት በሬዎቹን አርዶ ሕዝቡን መግቦ በፍጹም ልቡ ኤልያስን ተከትሎ ብዙ ዓመት ሲያገለግለው ኖሯል። ቅዱስ ኤልያስ በሚያርግበት ጊዜ ኤልሳን ከአንተ ተለይቼ ወደ ሰማይ ሳልወጣ አደርግልህ ዘንድ የምትሻውን ለምነኝ ብሎታል። ኤልሳም አንተ ያደረብህ ሀብተ መንፈስ ቅዱስ እጥፍ ሆኖ በእኔ ላይ ይደር ብሎ መምህሩን ለምኖታል። መምህሩም ከአንተ ተለይቼ ወደ ሰማይ ስወጣ ብታየኝ ይደርብህ ብሎታል። በዚህ መሰረት ሁለቱም እየተነጋገሩ ሲሄዱ በመሀል የእሳት ፈረስና የእሳት ሰረገላ መጥቶ ቅዱስ ኤልያስን ነጥቆ ሲወስድ ኤልሳም ይሄንን በአካል ይመለከት ነበርና በዚህ ጊዜ የእስራኤል ኃይላቸውና ጽናታቸው አባ አባ ብሎ ሲጮህ ከዚህ በኋላ ዳግመኛ አላየውም። መጠምጠሚያውንም ኤልያስ ከጣለለት በኋላ በራሱ ላይ ወረደች። በእርሷ መጠምጠሚያም ብዙ ተአምር አድርጎባታል። አባታችን ቅዱስ ኤልሳ የዮርዳኖስን ወንዝ ለሁለት ከፍሎ ተሻግሮባታል። ሁለተኛ ነገሥት ምዕራፍ 2 ከቁጥር 1 ጀምሮ ታሪኩን ታገኙታላችሁ። ኤልሳ እንደ ምኞቱ በመምህሩ በኤልሳ ላይ ያደረው የመንፈስ ቅዱስ ሀብት በእጥፍ ተቀብሏል። ምክንያቱም በረከትህ እጥፍ ሆኖ ይደርብኝ ነው ያለው። በዛ መሰረት ይሄም ይታወቅ ዘንድ ኤልሳ አንድ ሙት ሲያስነሳ ኤልያስ ይቅርታ፣ ኤልያስ አንድ ሙት ሲያስነሳ ኤልሳ ሁለት ሙት አስነስቷል። ዮርዳኖስን ሁለት ጊዜ ኤልያስ አንድ ጊዜ ነው የከፈለው፣ ዮርዳኖስን ሁለት ጊዜ ከፍሎታል ኤልሳና ይኸውም የተቀበለው የመምህሩ የአባቱ መንፈስ እጥፍ ሆኖ እንዳደረበት ይታወቅ ዘንድ ነው ብለው ሊቃውንቱ በደንብ አመስጥረው ይነግሩናል። ስለዚህ ኤልያስ የዮርዳኖስን ወንዝ አንድ ጊዜ ነው የከፈለው፣ ኤልሳ ግን ሁለት ጊዜ ከፈለ። ኤልያስ አንድ ሙት ሲያስነሳ ኤልሳ ሁለት ሙታንን አስነስቷል። ከዚህ በኋላ ኤልሳ ብዙ ታሪኮች ነው ያደረገው። እንደው እዚህ ላይ ግን አንድ ልብ ልንለው የሚገባው ነገር የኤልሳንና ኤልያስን ታሪክ ስናወሳ ኤልሳ ኤልያስን የጠየቀው በአንተ ያደረ ሀብተ መንፈስ ቅዱስ በእኔ እጥፍ ሆኖ ይደርብኝ ነው ያለው። በእውነት ይሄ ቃል ይሰራል። በጊዜ ሂደት የሚወሰን አይደለም። በእውነት በእነ አቡነ ተክለ ሃይማኖት አድሮ የነበረ መንፈስ ቅዱስ በልጆቻቸው ላይ ጭምር አድሯል። እና አቡነ ኤልሳ፣ አቡነ ኤልሳ የደብረ ሊባኖሱ፣ እና አቡነ ፊልጶስ እስከ እንግዲህ እኔ ባለኝ እንትን እስከ በአቡነ ተክለ ሃይማኖት ወንበር የተሾሙት ሰባቱ አባቶች በቅድስና ያሉ ናቸው። ታቦት ተቀርጾላቸው ገድል ተጽፎላቸው በቅድስና ያሉ፣ ቅድስናቸውን እግዚአብሔርም ሰውም ያወቀላቸው ማለት ነው። እግዚአብሔርና እነሱ አውቀውት እግዚአብሔር ያልገለጣቸው ሌሎች ይኖራሉ፣ ሰው ያላወቃቸው ማለት ነው፣ እኛ ያልደረስንባቸው። እግዚአብሔር ግን ጽድቃቸውን ተጋድሏቸውን ደግሞ ለሕዝቡ የገለጣቸው ደግሞ እስከ ሰባተኛ ድረስ ያሉት አበምኔቶች በታላቅ ቅድስና ያሉ ናቸው እና የመምህር የቅዱሳኑ በረከት በልጆቻቸው እንደሚያድር በኤልያስ ወንበር የተቀመጠ ኤልያስ ነው ይላሉ አባቶች። ለምሳሌ አንዱን ጻድቅ እንትን ሲያደርጉ እና በአቡነ ተክለ ሃይማኖት ወንበር የተቀመጠ ተክለ ሃይማኖት ነው ይባላል። አሁንም አበምኔቶችን በጣም የምናከብራቸው ለዛ ነው እና የቅዱሳኑ በረከት በእኛ እንደሚያድር በዚህ ልብ ማለት ይገባል። ገድላቸውን ስናነብ፣ በስማቸው ስንመጸውት፣ በረከታቸው ይደርብን ብለን ስንል፣ በዓላቸውን ስናከብር፣ በዓላቸው በሚከብርበት ወቅት መልካ ጸሎታቸውን እየያዝን አሁን ከራስ ጥፍራቸው እስከ እግር ጥፍራቸው ድረስ የሰውነት አካላቸውን እየጠቀስን ስናመሰግናቸው በረከታቸው ያድርብናል። ቀላል ነገር አይደለም በእውነት። እና ይሄ የቅዱሳኑ በረከት በረከታቸው እንዲያድርባቸው በሚፈልጉ ልጆቻቸው ያድራል። ይህንን የቅዱስ ኤልያስና የቅዱስ ኤልሳ ታሪክ በደንብ ምስክር ነው መጽሐፍ ቅዱስ እንደምታዩት። እና በአንተ ያደረ መንፈስ በእኔ ይደርብኝ ብለን ስንል አሁንም ለምሳሌ በዓል ስናከብር ለዕለቱ የምናከብረውን ጻድቅ በረከትን አሳድርብኝ በሉ ስንጸልይ፣ መልካ ጸሎታቸውን ስንደግም በረከታቸውን እንዳ ሌላው ይሄ ስጋዊው ነገር ምድራዊው ነገር ከዛ በኋላ እንግዲህ ዳረጎት አይደል እሱ ጌታችንም ጽድቁንና መንግስቱን እሹ ማለት እኮ ይሄ ነው። ስለዚህ አሁን ኤልሳ የኤልያስን በረከት ነው የፈለገው። ያንን በረከት ደግሞ እጥፍ ሆኖ አግኝቶታል። ስለዚህ እኛም በዓላቸውን ስናከብር በስማቸው በምናደርገው ነገር በሙሉ በስማቸው ብንመጸውት፣ ለቤተ ክርስቲያናቸው መባ ብንሰጥ፣ ገድላቸውን ብንጽፍ ብናጽፍ ብንደግመው በጸሎት መልካቸውን እንደዚሁ በጸሎት ብንደግም የምናደርገው ነገር በሙሉ በረከታቸውን እንዲያድርብን እነሱ ኖረውባት የክርስቶስን መንግስት የወረሱባትን ሃይማኖት እኛም እስከ መጨረሻው እንድንኖርባት፣ ጽድቁና መንግስቱን እሹ ማለት ይሄ ነው። ስለዚህ በረከታቸውን እንዲያድርብን እነዛን ነገሮች ስናደርግ ሌላው ነገር የምንፈልገው አብሮ የሚፈጸም ነገር ነው ማለት ነው። ስለዚህ ነብዩ ቅዱስ ኤልሳ የቅዱስ ኤልያስን በረከት እጥፍ ሆኖ እንዲያድርበት ጠየቀ። በረከቱ እጥፍ ሆኖ መጣለት። ከዛ በኋላ ያደረጋቸው ተአምራት፣ የሰራቸው ነገሮች በጣም ድንቅ ድንቅ ናቸው። በእውነት ባህር ከፍሎ ተሻግሯል። ሙት አስነስቷል። እንግዲህ ይህም በኤልያስ በረከት ነው ይህን ሁሉ የሚያደርገው። በእውነት ቀላል ትምህርት እንዳልሆነ ልብ ልንል ይገባል። ከዚህ በኋላ ነቢዩ ቅዱስ ኤልሳ ወደ ኢያሪኮ ሲገባ የሀገሪቱ ሰዎች ውሃቸውን ሲጠጡ ሴቶቹ እየመከኑ ያስቸግሯቸው ነበርና ይህንን ችግራቸውን ሲነግሩት እርሱም ጨው ጨምራችሁ አዲስ ሸክላ አምጡልኝ ብሎ ወደ ምንጩ ውሃ ሄዶ ጨውን በዛ ይጨምረዋል። ውሃውም ጣፋጭ ሆኗል። እርሱን ሲጠጡ የሚመክኑት ሴቶች ወላዶች ሆነዋል። ወደ ቤተልም በወጣ ጊዜ እንደዚሁ ከከተማው ሲወጡ ታናናሽ ልጆችን አግኝቶ እርሱም ልጆቹ እንግዲህ ራሰ በራ እያሉ በተለምዶ እንግዲህ እየዘበቱበት ወይም እየቀለዱበት ስሙን እየጠሩ አንተ ራሰ በራ ሰው ውጣ ከዚህ እያሉ ሲናገሩት የእግዚአብሔርን ስም ጠርቶ ቢረግማቸው ወደ ሁለት ድቦች ከዱር ወጥተው 42 ልጆችን ገድለዋል ይላል መጽሐፍ ቅዱስ ነው ይህን ታሪክ የሚያወሳው። ይህም እንግዲህ ቅዱሳኑም እነሱንም ስናሳዝን ወይም የእነሱ መርገምም ምን ያህል በትውልዱ ሊደርስ እንደሚችልም ከዚህ ታሪክ መማር እንችላለን። እነዚያ ልጆች ሲያሾፉበት የእግዚአብሔርን ስም ጠርቶ ነው የረገማቸው። ወደ ሁለት ድብ ወጥቶ 42 ሕጻናትን ገደለ ይላል። እነሱ ሲያዝኑ በቃላቸውም ሲናገሩ ምን እንደሚሆንም በዚሁ መረዳት ይቻላል። ሌላው ቅዱስ ኤልሳ የሚታወቅበት ነገር የመበለቲቷን ቤት በበረከት በመሙላቱ ነው። ሴቲቱ ወደ ኤልሳ መጥታ የምታውቀው የእግዚአብሔር ሰው የሆነው ባሌ ስለሞተ አሁን ባለ ዕዳ ሁለቱ ልጆችን ወስዶ በባርነት ሊገዛቸው ነው ትለዋለች። እርሱም በቤቷ ምን እንዳለ ይጠይቃታል። ለእኔ ለባሪያ ከዘይት ማሰሮ በቀር በቤቴ አንዳች የለም ነው ያለችው። እርሱም ከጎረቤቶቿ ባዶ ማድጋዎችን ተውሳ እንድታመጣ ይነግራትና ማድጋዎቹ ሁሉ በጸሎቱ በተአምራት በዘይት ሞልቶላታል። እርሷም ዘይቱን ሸጣ ለባለ ዕዳዋ ከፍላ የተረፈውንም ለልጆቿ እየመገበች ኖራለች። ልጆቿንም በባርነት ከመሸጥ አድናለች። ይህም ከዚህም ታሪክ የራሳችሁን ትምህርት ውሰዱ። ቅዱሳኑ ቤታችንን በበረከት እንደሚሞሉ አንድ ማሳያ ነው ራሱን የቻለ። ነቢዩ ኤልሳ እንግዲህ መካን ስለነበረችው ስለ ሱነማይቷ ሴትም ግያዝ ነግሮት ሳለ ኤልሳ እሷን ሂዶ ካስጠራት በኋላ በሚመጣው ዓመት በዚህ ወራት ወንድ ልጅ ትታቀፊያለሽ ብሎ ከነገራት በኋላ በዓመቱ ጸንሳ ወልዳ ተገኝታለች። ልጁም ካደገ በኋላ ከአባቱ ጋራ ወደ አዝመራ ወጥቶ ሳለ ታሞ በእናቱ እቅፍ እያለ ይሞታል። ይህ ልጅ በሞተም ጊዜ በእግዚአብሔር ሰው በነቢዩ አልጋ ላይ አስተኝተው በሩንም ዘግታበት ወጥታ ሎሌዋን ይዛ አህያዋን ጭና የእግዚአብሔር ሰው ኤልሳ ወዳለበት ወደ ቀርሜሎስ ተራራ ወጥታ የልጇን መሞት ትነግረዋለች። ኤልሳም ሄዶ የሞተውን ልጇን ከሞት አስነስቶላታል። ልጅሽን ከሞት ድኖልሻልና እግዚአብሔርን አመስግኝ፣ ልጅሽን ውሰጂ ብሎ ሲሳት እሷም ለኤልሳ ከሰገደችለት በኋላ ልጇን ወስዳለች። እዚህ በአጠቃላይ የነዚህ የቅዱስ ኤልሳ ታሪክ ከቅዱሳኑ ጋር እየተያያዘ ምን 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 እንደሚያደርጉ፣ ምን ምን በረከት እንዳላቸው፣ የተሰጣቸው ጸጋ ምን እንደሆነ በደንብ ለቅዱሳኑ የተሰጠውን ጸጋና ክብር በዚህ በነቢዩ ቅዱስ ኤልሳ ታሪክ እያየን መሄድ እንችላለን። ሌላው ነቢዩ ቅዱስ ኤልሳ የሶሪያ ንጉስ የንጉሱ ሰራዊት አለቃ ንዕማንን በዮርዳኖስ ውሃ እንዲጠመቅ ካደረገው በኋላ ከለምጹ ፈውሶታል። ንዕማንም ከለምጹ ከዳነ በኋላ ለኤልሳ ወርቅና ብር ልብስም ሊሰጠው ሲል ኤልሳ በሕያው እግዚአብሔር ስም ምሎ አልቀበልም ብሎታል። ንዕማንም እነሆ ከእስራኤል ዘንድ በቀር በምድር ሁሉ አምላክ እንደሌለ አወቅሁ ብሎ በቅዱስ ኤልሳ አምላክ አምኖና መስክሯል ማለት ነው። ሁለት የበቅሎ ጭነት አፈር ወስዶ ወደ ሀገሩ ሶሪያ ሄዷል። ከዚህ በኋላ ያንን ኤልሳ ያዳነበትን እንግዲህ በዮርዳኖስ ውሃ እንዲጠመቅ ነው ያደረገው። ከዛ ከተጠመቀ በኋላ አፈሩን ጭኖ ነው የወሰደው ወደ ሀገሩ ሶሪያ ንዕማን። እንግዲህ ይህም በእግዚአብሔር ስም ድህነትን ከሰጡን በኋላ እጅ መንሻ ራሱ መቀበልም እንደሌለባቸው አባቶቻችን የአንድ ትምህርት ነው በራሱ አይደል። አልቀበልህም ነው ያለው።
እንግዲህ ቢያንስ እኛም አሁን ዛሬ እንደው ትንሽ ነገር ላረጉልን አባቶች ሳንቲም እየሰጠን ምን እያለን ዓለማዊውን ነገር እያለማመድ ናቸው። በተለይ ገዳማት ላይ ስትሄዱ ለአባቶች ብር መስጠት የለብንም። ምእመናን ዓለምን ነው የምናለማምዳቸው እና ቢያንስ የሚያስፈልጋቸውን ነገር አሟልቶ መሄድ እሱ ግዴታ ነው። ገንዘብ ስንሰጣቸው ግን ያን ገንዘብ ምን እንዲያደርጉበት ነው። ስለዚህ ገንዘቡን ሳይሆን በጥሬ፣ በገንዘብ ሳይሆን በእቃ በአይነት፣ ለምሳሌ ሽምብራ ከሌላቸው ለምን አንድ ኩንታል ሽምብራ ገዝታችሁ አትሄዱም? ገንዘቡን ከምትሰጡ ማለት ነው። ልብስ ከሌላቸው የዓመት ልብስ፣ የሚያስፈልጋቸውን ነገር ነው። የሚያስፈልጋቸውን ማሟላት ግዴታችን ነው። ግን ደግሞ እንደው ወደ ዓለሙ ሊስባቸው የሚችለውን ነገር ሰጥተን መምጣት እነሱንም ከልባቸውንም ጭምር ወደ ዓለም እንዲያዘነብል ማድረግ ነው የሚሆነው። እና ደግሞ በሌላም በኩል ይህን ታሪክ ወስደን መማሪያ ማድረግ እንችላለን አይደል? ድህነት ካገኙ እንግዲህ አዳኑም አላዳኑም ብቻ ለሚሰጡት አገልግሎት ገንዘብ ቅድሚያ ካልተከፈለ አገልግሎት የማይሰጡ ሰዎች አሉ። እና ከእውነተኛው የሃይማኖት መስመር ምን ያህል እንደወጡ በዚህም ማወቅ ትችላላችሁ። ሌላው ከነቢዩ ኤልሳ እንግዲህ እዚሁ ከንዕማን ጋር ያለውን ታሪክ እንቀበለው። ንዕማንን እንግዲህ ወርቅና ብር አልቀበልህም ብሎ ወደ ሀገሩ በሰላም እንዲሄድ ሲያሰናብተው ቅዱስ ኤልሳ፣ ንዕማንም ከለምጹ ከዳነ በኋላ በዮርዳኖስ ውሃ ተጠምቆ ሲድን እንግዲህ የኢየሩሳሌምን አፈር ጭኖ ነው ወደ ሶሪያ የሄደው። ደቀ መዝሙሩ ግያዝ የተባለው የኤልሳ ደቀ መዝሙር ግን ንዕማንን በመንገድ ተከትሎ ሁለት ጎልማሶች ከተራራው ከኤፍሬም ሀገር ወደ እኔ መጥተዋልና አንድ መክሊት ብርና ሁለት መለወጫ ልብስ ትሰጣቸው ዘንድ እለምንሃለሁ ብሎ በእነሱ ስም ለምኖ በኤልሳ ስም ዋሽቶ እነዛን ይቀበላል። ኤልሳም ግያዝ በስውር ያደረገውን ሆኖ አውቆ አዘነ ይላል። አሁን ኤልሳና ግያዝ የተለያዩ ቦታ ናቸው። ግያዝ ንዕማንን ተከትሎ ሄዶ ነው ገንዘብ በስውር የተቀበለው። ያንን ሲሆን ግን ኤልሳ በስውር ያውቅ ነበር ይላል። ቅዱሳኑ ዛሬም የትም ቦታ ቢሆኑ እኛ የምናደርገውን ነገር ያውቃሉ። ኤልሳ በመንፈስ ቅዱስ ግያዝ ገንዘቡን ከዚህ ከሶሪያው ንጉሥ ከንዕማን ሲቀበል አይቶ አዘነ። ወደ እርሱም ተመልሶ በመጣ ጊዜ ቅዱስ ኤልሳ እንዲህ አለው፣ ግያዝ ሆይ ከወዴት መጣህ አለው። እርሱም እንግዲህ ንስሐ እንዲያስገባው ነበር ይህን እየጠየቀ ያለው። ተመልከቱ። ልክ እግዚአብሔር አባታችን አዳምን በበደለ ጊዜ አዳም አዳም ሆይ ወዴት ነህ ሲለው እነሆ ንስሐ እንዲገባ እየነገረው ነው። የንስሐ መንገድ እያዘጋጀለት ነበረ። አትብላ ያልኩህን ዕፀ በለስ በልተህ ተሸሸክን ነው ያለው። አዎ አንተ ረዳት ሁን ብለህ የሰጠኝ ሴት አሳስታኝ ብሎ ወደ ምክንያታዊነት ሄደ እንጂ ንስሐውን እዛው መጨረስ ይችል ነበር በእውነት። አሁንም ቅዱስ ኤልሳ ሲመጣ ንስሐ እንዲገባ ግያዝ ሆይ ከወዴት መጣህ ብሎ ነው የጠየቀው። እርሱም እኔ ባሪያህ ወዴትም አልሄድኩም አለ። ተመልከቱ፣ ወደ ንስሐ ቢገባ እዚሁ ይቀለው ነበር። ወደ ውሸት አሁንም ወደ ማታለል ሄደ። ቅዱሳኑን ደግሞ ማታለል አንችልም። ቅዱስ ኤልሳም ያ ሰው ከሰረገላው ወርዶ ሊቀበልህ በተመለሰ ጊዜ ልቤ ካንተ ጋር አልሄደምን ብሎ በስውር ያደረገውን እንዳወቀበት ከነገረው በኋላ እንግዲህስ የንዕማን ለምጽ በአንተ ላይ ለዘላለም በዘርህ ላይ ይጣበቃል አለው። ግያዝም እንደ በረዶ ለምጻም ሆኖ ከኤልሳ ዘንድ ወጣ ይላል መጽሐፍ ቅዱስ። እጅግ ድንቅ ነው በእውነት ቅዱሳኑ ምን ማድረግ እንደሚችሉ። እኛን እንኳን በረከታችሁ ይደርብን ብለው እንኳን መባረክ ይቅርና ረግመው እኛን ከተፈጥሯችን ውጭ ሊያደርጉን ሁሉ ይችላሉ። በብዙ መልኩ ይህን ታሪክ መረዳት ትችላላችሁ ኦርቶዶክሳውያን። እና ለምጻም ሆኖ ወጣ። ከዛ በኋላ ግያዝ ከኤልሳ ጋር ሲወጣ ከዚህ በኋላ ኤልሳ ውሃ ውስጥ የወደቀውን የብረቱን ምሳርም በውሃው ላይ እንጨቱን ጥሎ የሰመጠውን ብረት ተንሳፎ እንዲወጣ አድርጎታል። ተአምራቶቹ እጅግ ብዙ ናቸው የዚህ ቅዱስ ነቢይ በእውነት። የሶሪያ ንጉሥ ከእስራኤል ጋር ለመዋጋት በዱር ሰፍሮ ተደብቆ ሳለ የእግዚአብሔር ሰው ኤልሳ ሶሪያውን በዚያ ተደብቀዋልና በዚያ ስፍራ እንዳታልፍ ተጠንቀቅ ብሎ ወደ እስራኤል ንጉሥ ይልካል። የእስራኤል ንጉሥም በዚያ ባለመሄድ ራሱን አድኗል። የተሰወረውን ጭምር እያወቀ ሰዎችንም ከጥፋት የታደገ ያዳነ ነው ማለት ነው። የሶሪያ ንጉሥ ባሪያዎቹንም ጠርቶ ከእኛ ዘንድ ከእስራኤል ንጉሥ ጋር የተወዳጀ እንዳለ ንገሩኝ ይላቸዋል። ከባሪያዎቹም አንዱ ጌታዬ ሆይ በእልፍኝህ ውስጥ ሆኖ የምትናገረውን በእስራኤል ዘንድ ያለ ነቢይ ኤልሳ ለእስራኤል ንጉሥ ይነግረዋል ይለዋል። የሶሪያ ንጉሥም ኤልሳ ያለው በዶታይን እንደሆነ ሲነግሩት የዶታይንን ከተማ ከቧታል። የኤልሳ ሎሌ ማለዳ ተነስቶ የከበባቸውን ጭፍራና ፈረሶቻቸውን ሲመለከትም ይፈራል። ኤልሳም ከእኛ ጋር ያሉት ከእነርሱ ጋር ካሉት ይበልጣልና አትፍራ ይለዋል። አቤቱ ያይ ዘንድ ዓይኖቹን ግለጥለት ብሎም ወደ ሰማይ ሲጸልይ የብላቴናው ዓይኖች ተገልጠው ሚስጥርን አየ። ኤልሳ ለብላቴናው እንዲገለጥለት የፈለገው ሚስጥር መላእክት በዙሪያው ሆነው እነሱን የሚረዷቸው መላእክት በዙሪያ ከበው ከጠላት ጦር ይልቅ እነሱ እጅግ የበረቱ መሆናቸውን ኤልሳ እንዲያይና ለዚህ ለብላቴናው እንዲያይና ከፍርሃቱ እንዲርቅለት ይህን ሚስጥር በገሃድ እንዲያይ ያደርገዋል። ወደ ሰማሪያ እየመራቸው ከወሰዳቸው በኋላ ከዛ በኋላ ያዩ ዘንድ ጸለየ። ሁለቱም ማየት ቻሉ። የእስራኤል ንጉሥም ባያቸው ጊዜ ኤልሳን አባቴ ሆይ ባለው ሰዓት እንዳይገድላቸው ይልቁንም አብልቶ አጠጥቶ እንዲልካቸው ይነግረዋል። እነርሱም በልተው ጠጥተው ሲያበቁ ወደ ጌታቸው ይሄዳሉ። ከዚህ በኋላ የሶሪያ ንጉሥ ወደ ወልደ አዴር የተባለው ሰራዊቱን ሁሉ ሰበሰበና ወጥቶ ሰማርያን ይከባታል። በሰማርያም ታላቅ ረሃብ ሆኖ ነበር። እነሆ የአህያ ራስ በ50 ብር የርግብም ኩስ በጎሞር ስምንተኛ የሚሆን በ5 ብር እስኪሸጥ ድረስ በሀገራቸው የሶሪያ ሰዎች ሰፍረው ተቀመጡ። በዚህም ጊዜ እናት ልጇን ቀቅላ እስክትበላ ድረስ እጅግ አሰቃቂ ታላቅ ረሃብ እንደሆነ የመጽሐፍ ቅዱስ ሁለተኛ ነገሥት ከምዕራፍ 13 ጀምሮ ብታዩት ታሪኩን እዛ ላይ ታገኙታላችሁ። ይህም ክፉ የረሃብ ዘመን በነቢዩ ኤልሳ ጸሎት በአንዲት ቀን ተለውጦ የጥጋብ ዘመን ሆኗል። ሁለተኛ ነገሥት ምዕራፍ 6 ላይ ታዩት። ይህ ሁሉ መከራ የቀረው በነቢዩ በቅዱስ ኤልሳ ጸሎት፣ በአንድ ቀን ጸሎቱ ይህ ሁሉ መከራ ቀርቷል። በጸሎታቸው ኃይል ምን ማድረግ ይችላሉ ቅዱሳን የሚለውን ማየት እንችላለን። እና ኤልሳም በዘመኑ ትንቢትን እየተናገረ እጅግ ታላላቅ ተአምራትን እያደረገ እግዚአብሔርንም ሰውንም ሲያገለግል ኖሮ እንደ ዛሬዋ ባለችው ዕለት ሰኔ 20 ቀን አርፏል። ካረፈ በኋላ አጽሙ በራሱ የሞተ ሰው እንዳስነሳ ሁለተኛ ነገሥት ምዕራፍ 13 ቁጥር 21 ላይ መመልከት ትችላላችሁ። ይኸውም የሞአብ ሰዎች ሀገራቸውን ከበው ሳለ አንድ ሰው ሞቶ ሊቀብሩት ሲወስዱት አደጋ ጣዮች ያዩቸዋል። እነርሱም ደንግጠው ሬሳውን የቅዱስ ኤልሳን ደንግጠው ሬሳውን በኤልሳ መቃብር ላይ ይጥሉታል። በዚህም ጊዜ ሬሳው የኤልሳ አጽም በነካው ጊዜ ያ የሞተ ሰው አፈፍ ብሎ ከሞት ተነስቶ በእግሮቹ ቆሟል። በእውነት ነቢዩ ኤልሳ በሕይወት ሳለ ብቻን ሳይሆን ካረፈም በኋላ አጽሙ ጭምር የሞተውን ሰው ያስነሳ ነውና እንግዲህ ቅዱሳኑ ምን ማድረግ እንደሚችሉ ባጭሩ ነቢዩ ኤልሳ ከዛ በኋላ በሚመጡ ቅዱሳንም በሙሉ ምን ማድረግ እንደሚችሉ፣ ከእግዚአብሔር ጋር ያላቸው ግንኙነት እስከ ምን ድረስ እንደሆነ በደንብ የሚያስተምረን ነውና ሌሎቹ ትልልቅ ሊቃውንት መምህራን ሲያስተምሩ በቤተ ክርስቲያንም በዚሁ በማህበራዊ ሚዲያም ትሰሟቸውና የነቢዩ የቅዱስ ኤልሳንና የኤልያስን ታሪክ በእውነት በደንብ ሁለቱ በተለይ ሁለቱ ቅዱሳን ነቢያት ታሪካቸው የቅዱሳኑ ሕይወት በሙሉ በእነሱ ሕይወት ይጠቃለላል። በእነሱ ሕይወት ይጠቃለላል እና ልክ የኤልያስንም የኤልሳንም ታሪክ ስታዩ የሌሎቹንም ቅዱሳን በዛ ውስጥ በእነሱ የሕይወት መነጽር ማየት እንችላለን ማለት ነው። እና በእውነት የቅዱስ ኤልሳም የቅዱስ ኤልያስም በረከታቸው በሁላችን ላይ ይደርብን። ከጽድቃቸው ጽድቅን ከበረከታቸው በረከትን ይክፈለን። እንግዲህ ዳግመኛም በዚህች ዕለት ሰኔ 20 በኬልቄዶን አውራጃ በቂሳሪያ ሀገር የእመቤታችን ቤተ ክርስቲያን ያለ እንጨት ያለ ጭቃ በሶስት ድንጋዮች ብቻ በተወደደ ልጇ በቸሩ መድኃኔዓለም እጅ የታነጸበት ዕለት ነው። ስለዚህ ይህንን ዕለት እናንሳውና የእመቤታችን ዳግመኛ በሰኔ 21 ወደ 21ዱ በዚሁ እንግባ። የእመቤታችን ዓመታዊ መታሰቢያ በዓል እና እንዲሁ ደግሞ በዓለም ሁሉ የቤተ ክርስቲያናት ስለመታነጻቸው ዛሬ በዓሉ ከብሮ ይውላልና ይህም ከእመቤታችን ከ33ቱ በዓላት ውስጥም አንዱ ነው። ህንጸተ ቤተ ክርስቲያን ተብሎ ይጠራል። የመጀመሪያው ቤተ ክርስቲያን የታነጸችው ሰኔ 20 ቀን ነው። አናጺውም ራሱ ባለቤቱ ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። ቦታው ፊልጵስዩስ ይባላል። ቤተ ክርስቲያኗ የተሰየመችው ደግሞ በእመቤታችን ስም ነው። እመቤታችን ካረገች በኋላ በ4 ዓመት ጳውሎስና በርናባስ በፊልጵስዩስ ገብተው አስተምረው ሕዝቡን አሳምነው ካጠመቁ በኋላ እንግዲህ ወደ ቤተ ጣዖት አትሂዱ ብለው ቅዱስ ጳውሎስና ቅዱስ በርናባስ ያስተምሯቸዋል።
አሕዛብ የነበሩ ሰዎች ናቸውና አምነው የተጠመቁትም እነዚህ ሕዝቦችም የለመድነውን ከከለከላችሁን መካነ ጸሎት ወይም የጸሎት ቦታ ስጡን ይሏቸዋል። ሐዋርያትም ወደ ጴጥሮስና ዮሐንስ መልእክት ይልካሉ። ጴጥሮስና ዮሐንስም ያለ ጌታችን ፈቃድ አንዳች ልታደርጉ አይገባምና ጸልዩ፣ እኛም እንጸልያለን ብለው ይመልሱላቸዋል። ሁሉም ሐዋርያት ሱባኤ ይዘው በጸሎት ይተጋሉ። ጸሎትና ሱባኤያቸውን ከጨረሱ በኋላ ለስም አጠራሩ ክብር ምስጋና ይግባውና ጌታችን በሞት ያረፉትን አስነስቶ በሕይወት ያሉትንም ደቀ መዛሙርቱን በደመና ጠቅሶ ፊልጵስዩስ ላይ ይሰበስባቸዋል። ጌታችን በኪሩቤል ላይ ሆኖ እልፍ አላፍ መላእክትን አስከትሎ ይወርዳል። እመቤታችን በቀኙ ነበረች። ቅዱስ ዮሐንስም ጌታዬ ለምን ሰበሰብከን ብሎ ቅዱስ ዮሐንስ ይጠይቀዋል። ጌታችንም በእናቴ ስም ከጽንፍ እስከ ጽንፍ አብያተ ክርስቲያናት እንዲታነጹ ፈቃዴ ነውና ሕንጻ ቤተ ክርስቲያን ላሳያችሁ፣ ስርዓት ላስተምራችሁ ተገለጽኩላችሁ ብሎ ለዮሐንስ ይነግረውና ይህንን ብሎ ጌታችን ወደ ምስራቅ ይወስዳቸዋል። በዚያም ተራርቀው የነበሩ ሶስት ድንጋዮች ነበሩ። ጌታችንም እነዚያን ሶስት ድንጋዮችን በተአምራት አቀራርቦ አንስቶ ያጎተታቸው፣ ድንጋዮቹም እንደ ሰም ተለጠጡ፣ እንደ ግድግዳም ሆኑ። ወርዱን ቁመቱን መጥኖ ለሐዋርያት ይሰጣቸዋል። እነርሱም እሳት እንዳየው ሰም ከእጃቸው እየለመለሙ ወይም እየተሳቡ ቁመቱን 24 ወርዱን 12 ክንድ አድርገው ሰርተውታል። ዳግመኛም የብርሃን ምሰሶ ይወርዳል። በሰማያዊት ኢየሩሳሌም አምሳያ አድርጎ ጌታችን ያንጻታል። ሁለንተናዋም በተጠናቀቀ ጊዜ ከዚህ በኋላ ጌታችን ለሐዋርያቱ እንግዲህ እናንተም እንዲህ እያደረጋችሁ ቤተ ክርስቲያንን አንጹ፣ ስሩ ብሏቸው ከነገራቸው በኋላ ባርኳቸው በክብር አርጓል። ሶስቱ ድንጋዮች የስላሴን ሶስትነት ወደ አንድ ሆነው አንድ ህንጻ መታነጹ ደግሞ የስላሴን አንድነት የሚያስረዳ ነው። በአጠቃላይ የቤተ ክርስቲያን መታነጽ ለእኛ ለክርስቲያኖች እጅግ ታላቅና የደስታ በዓል ነው። ስለዚህች ቤተ ክርስቲያን አባቶች ደማቸውን አፍስሰውላታል፣ አንገታቸውን ለሰይፍ ሰጥተውላታል፣ አጥንታቸውን ከስክሰዋል፣ ቆዳቸው ተገፏል፣ በድንጋይ ተወግረዋል፣ በእሳት ተቃጥለዋል፣ በአውሬ ተበልተዋል። ቤተ ክርስቲያን ግድግዳዋ፣ ውሃዋ፣ መሰረቷ ደግሞ ደም ነው። የማትታደስ ነገር ግን ከኃጢአት ከበደል እኛ የምንታደስባት ርትዕት ናትና ይቺ ቅድስት ቤተ ክርስቲያን የክርስቶስ አካሉና ሙላቱ ናት ብሏታል ቅዱስ ጳውሎስ በኤፌሶን 1:13 ወይም ቆላስይስ 1 ከቁጥር 18 ላይ ብታዩ የክርስቶስ አካሉና ሙላቱ ናት ብሏታል። እና የዚህች የቤተ ክርስቲያን ስርዓት መጣስና ስርዓቷ መቆነጻጠል የክርስቶስን አካል የማድማት ያህል ተደርጎ ነው የሚቆጠረው። ምክንያቱም አካሉና ሙላቱ ናት እንዳላት ስርዓተ ቤተ ክርስቲያንን መጣስ ኦርቶዶክሳውያን ልብ ብላ ቤተ ክርስቲያን የክርስቶስ አካል ናት። እዚህ ስርዓቷን ልናከብርላት ይገባል። የእሷን ስርዓት እየጣሰን ቀኖናዋን ዶግማዋን እየጣሰን በሄድን ቁጥር የክርስቶስን አካል እንደ ማድማት ነው የሚቆጠረውና ለስርዓቷ በእውነት ቤተ ክርስቲያን የምንወዳት የስላሴ ልጅነት ያሰጠችን የክርስቶስን መንግስት የምንወርስባት ቤታችን ናት። በእውነት ቅድስት ናት። ወደ በኋላ ላይ በደንብ እመጣላችኋል ይሄንን። ስለዚህ በጣም ልንጠነቀቅላት፣ በጣም ልናፈቅራት፣ ለስርዓቷ በጣም የምንወደውን ነገር እኮ የምንወደውን ነገር የምንገልጸው በምንድን ነው? በመታመን አይደል? ለዛ ሰው መታመናችንን በማሳየት ነው ፍቅራችንን የምንገልጽለት። ስለዚህ ቤተ ክርስቲያን እንወዳታለን ብለን ስንል የክርስቶስ አካል ናት ብለን ስንል መንግስተ ሰማያት መውረሻ መንገዳችን ናት ብለን ስንል ስርዓቷን ጠብቀን ነው መሆን ያለበት። ለስርዓቷ ተገዢዎች ሆነን ነው ፍቅራችንን የምንገልጽላት የሚለውን እንድትይዙት ነው። ዳግመኛ እንግዲህ በማግስቱ ሰኔ 21 ቀን ጌታችን ድንግል እናቱ እመቤታችን ቅድስት ድንግል ማርያምንና ቅዱሳን መላእክትን አስከትሎ በቦታው ላይ ድጋሚ ይወርዳል። እመቤታችንን መንበር፣ ቅዱስ ጴጥሮስን ተራዳኢ ካህን፣ እስጢፋኖስን ሰራኢ ዲያቆን አድርጎ ቀድሶ ለሐዋርያቱ አቁርቧቸዋል። በፍጹም ደስታም በዓልም ሆኗል በቦታው ላይ። ዳግመኛም ጴጥሮስን እጁን ጭኖ ፓትርያርክ አድርጎ ሾሞታል በቦታው ላይ። በዚህም ጊዜ ሰማያውያን መላእክት ምድራውያን ሐዋርያት አንድ ሆነው አመስግነዋል። ከዚህ በኋላ ጌታችን ሲሰራ እንዳዩትና ስርዓቱንም እንደሰራላቸው ሐዋርያት በዓለም ዞረው ቤተ ክርስቲያንን አንጸዋል። ከዚያ በፊት የነበረው የነ ሰለሞን ቤተ መቅደስ የአይሁድ ምኩራብ፣ የአይሁድ ስርዓት አምልኮ መፈጸሚያ እንጂ የአዲስ ኪዳን የቁርባንም ሆነ የጥምቀት ስርዓት መፈጸሚያ አልነበረም። ከዚህ በኋላ ጌታችን እንደዛ አድርጎ ካሳያቸው በኋላ ነው ሐዋርያትን በዛ አይነት መንገድ ቤተ ክርስቲያንን ማነጽ የጀመሩት። ዛሬም ድረስ ቤተ ክርስቲያን የምትታነጸው በዛ አይነት መንገድ ነው። ሐዋርያት የት ነበር ሕዝቡን የሚያጠምቁትና የሚያቆርቡት ከተባለ እንደ ማርቆስ እናት ቤታቸውን ለሐዋርያት በሰጡ በአማኞች ቤት ይከናወን ነበር ብለው ሊቃውንቱ ይመልሳሉ። እስከዚህ ቀን ድረስ ቤተ ክርስቲያን ሳይታነጽ የት ነበር የሚያጠምቁት፣ አገልግሎት የሚሰጡት፣ የሚያቆርቡት ከተባለ በየምእመናኑ ቤት እንደዚህ ለጸሎት በተወሰኑ በተቀደሱ ቦታዎች ላይ እንደነበረ ነው ታሪክ የሚያወሳን። ሰኔ 20 ቀን ህንጸተ ቤተ ክርስቲያን ወይም የቤተ ክርስቲያን መታነጽ ታላቅ በዓል ነው። በእውነት ቤተ ክርስቲያን እንደ እንግዳ ደራሽ እንደ ውሃ ፈሳሽ የመጣች ተራ ሰው የመሰረታት ነገር ሳትሆን ራሱ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በገዛ ደሙ የዋጃት የመሰረታት መሆኗን የሐዋርያት ሥራ ምዕራፍ 20 ከቁጥር 28 ላይ መረዳት ይቻላል። በዕለተ ዓርብ በቅዱስ ዕፀ መስቀል ላይ ሳለ፣ በመስቀሉ ላይ ሳለ ከጌታችን የፈሰሰውን ቅዱስ ደም ቅዱሳን መላእክት በብርሃን ጽዋ ቀድተው በዓለም ሁሉ ረጭተውታል እና ያ የጌታችን ደም የተረጨበት ቦታ ሁሉ የቤተ ክርስቲያን የሚታነጽበት ቦታ ነው ዛሬ ማለት ነው። ስለዚህ ቤተ ክርስቲያን ማንኛውም ቦታ ላይ በዘፈቀደ የምትታነጽ እንዳልሆነ በዚህም ያውቀዋል፣ በዚህ ይረዱታል። እና ቤተ ክርስቲያናችን ታሪኳ፣ ስርዓቷ በዚህ መነሻዋ ይሄ ነው። ዝም ብሎ የሆነ አካል ተሰብስቦ ቆርቆሮ ገዝቶ አምጥቶ ግድግዳ ላይ ግድግዳ ቆሞ የሰራው ቤት አይደለም። ሌሎቹ እንደዛ ናቸው አይደል? የእኛ ቤተ ክርስቲያን ስትከብር እንኳን እንደዛ አይደለም። ተሰርታ ስታልቅ እንኳን ስርዓተ እንትኗ ቅዳሴ ቤቷ ሲከብር እንኳን በሜሮን ተከብሮ በሐዋርያት ትውፊት መሰረት እንዴት አድርገው ቤተ ክርስቲያን እንደሚያንጿት፣ አባቶች ከታነጸ በኋላ እንዴት አድርገው እንደሚያከብሯት በእውነት እዚች ቤተ ክርስቲያን ውስጥ ያለው ሚስጥር እጅግ ድንቅ እጅግ ጥልቅ ነው። እና የዚች ቤተ ክርስቲያን ልጆች ላደረገን አምላክ ስሙ ይክበር ይመስገን። ቤተ ክርስቲያን ዛሬ ህንጸተ ቤተ ክርስቲያን ዛሬ ነገም ይቻላል። ምናልባት እንግዲህ አሁንም በግል እየመጣችሁ ውሰዱ። መልክዓ ቤተ ክርስቲያን አለ። ዛሬና ነገ ድገሙት እስቲ መልክዓ ቤተ ክርስቲያንን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ እንዘ ውእቱ ስሉስ ቤተ ክርስቲያን ቅድስት አዱላማጢስ ተዐቢ እምአግብርቲሁ ከመ የዐቢ ንጉሥ ለወልደ ዳዊት ሰለሞን እምቤተ ደርሙስ። ሶስት ሲሆን አንድ በሚሆን በአብ በወልድ በመንፈስ ቅዱስ ስም አዱላማጢስ ቅድስት ቤተ ክርስቲያን ሆይ፣ ንጉሥ ከአገልጋዮቹ እንደሚበልጥ አንቺ ከዳዊት ልጅ ከሰለሞን ማደሪያው ቤት ይልቅ እጅግ ትበልጫለሽ እያለ ይጀምራል መልክዓ ቤተ ክርስቲያን። ድንቅ ነው በእውነት። መጠጊያ ያሉሽ ጽዮን ቤተ ክርስቲያን ሆይ፣ መለያየት በሌለባት በፍጹም ልብ ልዩ ልዩ በሆነች ሶስትነት ማመንን እያጸናሁ ድል የመንሳት ስልጣንን ከአንቺ ተቀብዬ በአፌ ቃል ሰይጣንን አወግዘዋለሁ እያለ ይጀምራል መልክዓ ቤተ ክርስቲያን። የሰርጉ ቤት ሆይ፣ ስለ አንቺ ብርሃን ከአዳራሹ በእግዚአብሔር ስም ይምጣ ያለው የሰራውን ውበት ይገልጥ ዘንድ ነው። ቅድስት ቤተ ክርስቲያን ሆይ፣ የቃልሽ ስልጣን ተከፈት ተከፈት እያለ የልቤን በሮች ይከፍት ዘንድ አፉም ይናገር ዘንድ ይህ ጊዜ አሁን ይህ ጊዜ ነው። የመጨረሻው ዘውድ የአብ የወልድ የመንፈስ ቅዱስ ግዛት ለስምሽ መልክ ሰላምታ ይገባል። ቅድስት ቤተ ክርስቲያን ሆይ፣ የልዑል ጣቶች በሕግ ጽላት ቀለሙ ውስጥ እንደየአቅሙ የመልክሽን ሰላምታ ጻፊ እንጂ አነብልሻለሁ እያለ እጅግ ድንቅ ነው በእውነት መልክዓ ቤተ ክርስቲያን ሚስጥሩም ድንቅ ነው። እዛ ላይ አገላለጹም እጅግ ድንቅ ነው በእውነት። እስቲ አንድ ሁለት ልጨምርላችሁ። እንደው አባቶች እንዴት ይህን የቤተ ክርስቲያንን የሚገልጹባት ነገር አንደኛ በሴት አንቀጽ አድርገው ለእያንዳንዱ ሰውነት አካል ምሳሌ አድርገው እየሰጡ በዛ ነው ያመሰገኗት። እሺ፣ ለምሳሌ የትኛውን እንትን ልበል እስቲ? እሺ። የምድርና የሰማይ ንግስት ቅድስት ቤተ ክርስቲያን ሆይ፣ በእውነት አመሰግንሻለሁ። ከልብ ጥበበኞች ይልቅ ሕፃንን እንዴት መረጥሽ? ቅድስት ቤተ ክርስቲያን ሆይ፣ አዎ ፈቃድሽ ከሆነ እኔ ብሞት እንኳን ለዘላለም የሚኖር የቁርባን ምስጋና መስዋዕትን ስለዚህ ለአንቺ አቀርባለሁ እያለ ለተሐንጾትኪ የሚለውን እንየው። እንደ ልዑል አምላክ ቃል ከልምላሜ የተነሳ በማይቀልጥ አለት በጴጥሮስ ጀርባ ላይ ለመሰራትሽ ሰላምታ ይገባል። ቅድስት ቤተ ክርስቲያን በተቀደሰ በዓል ምስጋና ስለ አንቺ አጥር ይዞራታል፣ ጽጌረዳም በመስቀል ምልክት ይከባታል ብሎ ቅዱስ ያሬድ በዜማው አመሰገነሽ እያለ እስከ እንግዲህ ቁጥር ስንት ድረስ ነው ያለው? በጣም ብዙ ነው። እስከ ቁጥር 97 ድረስ አለው። ይሄ መልክአ ቤተ ክርስቲያን አንድ እና ካልእ መልክአ ቤተ ክርስቲያንም ደግሞ እንደዚሁ እስከ ቁጥር 40 ድረስ አለው። የመጀመሪያው ቀዳማዊ መልክአ ቤተ ክርስቲያን እሱ እስከ 97 ድረስ አለው። እሺ፣ ሰላም ለኪ። ጌታ ኢየሱስ እኛን ለማዳን በሞተልሽ ጊዜ መልካም ፍሬን ያፈራሽ የጎልማሳ የያዕቆብ ማደሪያ ቅድስት ቤተ ክርስቲያን ሆይ ሰላምታ ይገባሻል። ነጭ በሆነ ማየገቦ አምላክ የቀደሰሽ ቤተ ክርስቲያን ሆይ ሰላምታ ይገባሻል። የይቅርታ ቤት ቅድስት ቤተ ክርስቲያን ሆይ ከሞት ኃጢአት ታድኝኝ ዘንድ እማጸንሻለሁ እያለ በእውነት ቤተ ክርስቲያን በጣም ድንቅ ነው። እነዚህን መልካ መልኮች ስታዩቸው አንደኛ አባቶች በጣም እምቅ በሆነ በግጥማዊ በሆነ እንትን በአምስት ስንኝ እጅግ ጥልቅ የሆነው ሚስጥር በዛ በአምስት ስንኝ ውስጥ ጠቅልለው አስቀምጠው እንዴት የቋንቋ አጠቃቀም ይሄ አንደኛ የቋንቋው የእንትን ብስለት በጣም በአጭር ቃላት ውስጥ በጣም ምሉእ የሆነውን ሀሳብ እምቅ አድርጎ መያዙ በራሱ የቋንቋው የግዕዝ ቋንቋው እንትን ነው፣ ባህሪ ነው። ሊቃውንቱ ደግሞ ያንን ተጠቅመው እያንዳንዱን ሚስጥር እንዴት እንደተራቀቁበት ለምስጋናም ደግሞ እንዴት እንደሚሆን ለምሳሌ ቅዱስ ሐዋርያት ስራ ላይ ይመስለኛል፣ ጥቅስ አልይዝም ብዙ ጊዜ፣ ቅዱስ ጳውሎስ ወደ አገልግሎት ሲሄድ ቤተ ክርስቲያንን ከርቀት አይቶ ተሳለማት ይላል። ተሳለማት ይላል። በአንድምታ ትርጓሜ ላይ ይሁን በአባቶች ትምህርት የቱ ጋር እንዳገኘሁት አላቅም። ቅዱስ ጳውሎስ ሲሳለማት ያቺ የተሳለማት ቤተ ክርስቲያን ራሷ አፍ አውጥታ አመሰገነችው ይላል። ትልልቆቹ ቅዱሳንም ላይ አባ ኪሮስ ላይ፣ አባ ኪሮስ ገድል ላይም ነው እንደዚህ ተመሳሳይ ቤተ ክርስቲያንን ከርቀት አይቶ ሰላም ብሏት ሲያልፍ ያቺ ቤተ ክርስቲያንም አፍ አውጥታ እሱንም አመሰገነችው ይላል። ቤተ ክርስቲያኒቱ ራሷ አመሰገነችው ይላል። እና ይሄ እንግዲህ አንድም በእመቤታችን በዛ ተመስላ ነው ብለው ሊቃውንቱ ያመሰጥሩታል። አንድም ግን ቤተ ክርስቲያን በሴት አምሳል እየሆነች አንድ አፍ አውጥታ አንደበት አውጥታ ቅዱሳኑን ስታመሰግን ከቅዱስ ጳውሎስ ጀምሮ መጽሐፍ ቅዱስ ላይ ያለ ስለ ቅዱስ ጳውሎስ ሲናገር እሱ ሰላምታ ሰጥቷት ወረደ አለፈ ነው የሚለው ታሪኩ አለ መጽሐፍ ቅዱስ ላይ። በዛ ሰዓት ደግሞ ቤተ ክርስቲያንም ለእሱም ሰላምታ ሰጠችው መልሳ ይላል። እና ቤተ ክርስቲያንን ስናመሰግናት የክርስቶስ ቅዱስ ስጋው ክቡር ደሙ የሚፈተትባት በእውነት የሥላሴ ልጅነት የምታሰጠን ወደ መንግስተ ሰማያት መርታ የምታደርሰን ቤተ ክርስቲያናችን ናት። በእውነት ቤተ ክርስቲያን ባትኖር ብላችሁ እስቲ ያስቡት። እንዴት ነው ልጅነት የምናገኘው? እንዴት ነው የክርስቶስን ቅዱስ ስጋና ክቡር ደም የት ነው እንዴት ነው የምናገኘው? እና ከባድ ነው አይደል? ቤተ ክርስቲያን ባትኖር። እና መታነጿን ዛሬ አስበን ነገም ባለሙሉ ቤተ ክርስቲያን የመሰራታቸው በዓል ነው። ዛሬም በእመቤታችን በሰኔ 20 ቀን በእመቤታችን ስም የመጀመሪያው ቤተ ክርስቲያን የታነጸችበት ዕለት ነው እና ቤተ ክርስቲያንን እያወደስናት እያከበርናት በዓሏን እንድናከብር ነው። መልክአ ቤተ ክርስቲያኑን እንግዲህ ከሁለት አንዱን እልክላችሁ፣ መጽሐፉን ያልወሰዳችሁ ምእመናን ወስዳችሁ ተጠቀሙበት። እለቱን መልክአ ቤተ ክርስቲያንን ድገሙ። የሌላችሁ ደግሞ በውስጥ መስመር እየመጣችሁ ጠይቁኝ፣ እሰጣችኋለሁ። ምክንያቱም በቴሌግራም ላይ እዛ ላይ ሳስቀምጠው እየወሰዱ ሰዎች እየሸጡ እያስቸገሩኝ ነውና ቴሌግራም ላይ አላስቀምጥም ከዚህ በኋላ። መጽሐፉን ግን ውሰዱ። ስትወስዱ ገንዘብን ባይኖራችሁም ውሰዱ፣ እኔ እሰጣችኋለሁ፣ ችግር የለውም። ውሰዱና ሌላ ጊዜ ቀስ ብላችሁ ትከፍላላችሁ። የለኝም ካላችሁም በነጻ ወስዳችሁ ተጠቀሙበት። እኔ ሰው በነፍሱ እንዲድንበት ነው ይህን ስራ የሰራሁት እንጂ ለገንዘብ አይደለም። እዚህ መታችሁ አናግሩኝ። ምናልባት ዓለም ላይ ሆናችሁ ስራ ያላችሁ ካላችሁ የተወሰነ መክፈል የምትችሉትን እየከፈላችሁ ውሰዱ። ስራ እንድትጠቀሙበት ነው። የማትጠቀሙበት ከሆነ ደግሞ ብትከፍሉም ባትወስዱት ይሻላል። ገንዘብ ስላላችሁ ብቻ ወስዳችሁ አታስቀምጡት። ለአባቶች ስጡት፣ አባቶች ይጸልዩበታል። እና የምትጠቀሙበት ከሆነ የቅዱሳኑ ፍቅር የሚያገብራችሁ፣ ከቅዱሳኑ ጋር የተለየ attachment ያላችሁ፣ ለቅዱሳን የተለየ ፍቅር ኖሯችሁ በቅዱሳኑ የምትጠቀሙ ካለ እናንተ ይሄ መጽሐፍ ግዴታ ግዴታ ያስፈልጋችኋል። ለእናንተ ብቻ ሳይሆን ለልጅ ልጃችሁም ጭምር። እና ይሄ መልካ ጉባኤ ውሰዱ። 380 መልክ አለው። መዝሙረ ዳዊቱ በጣም ተለቅሞ የተሰራ ብዙ የተደከመበት ነው። ከመዝሙረ ክርስቶስና ከመዝሙረ ድንግል ጋር አንድ ላይ ነው።
ለገዳማት የምትሰጡትንም እንግዲህ ለሐምሌ 7 ለአሰቦት ደብረ ወገግ ሐምሌ 7 እዛ ይነግሳል። ይዘው የሚሄዱ ልጆች አሉ። በጣም ብዙ ስውራን ቅዱሳን ያሉበት ቦታ፣ የበቁ ታላላቅ አባቶች ያሉበት ነው። ለእነሱ መስጠት ትችላላችሁ። በስመ ክርስትናችሁን እያረጋችሁ። የዋልድባና የማህበረ ስላሴንም ከሐምሌ 7 በፊት ነው የምልከው። እስከ ሐምሌ 4 5 ድረስ ለዋልድባም ለማህበረ ስላሴም አንድ ላይ ነው ተጭኖ የሚሄደው ጎንደር ድረስ። ስለዚህ የማህበረ ስላሴና የዋልድባንም መላክ የምትችሉ ትችላላችሁ። ከዛ ለአክሱም ጽዮን ወደ ሰሜኑ የሀገራችን ክፍልም እንሄድና የአክሱም ጽዮንንም ከዛ በኋላ ወይም ከዛ በፊት የሆነ ሰዓት ላይ ይዤ ሄጄ አድርሼ ነው የምመጣው፣ የአክሱም ጽዮንና የአካባቢዋንም ማለት ነው። እዛ አካባቢ በጣም ብዙ ገዳማት አሉ፣ የዘጠኙ ቅዱሳን ጨምሮ ከነ ደብረ ዳሞ ጀምሮ ማለት ነው። እና አቡነ ገሪማ አሁን በ17 ሰምታችኋል ገድላቸው እንዴት ድንቅ እንደሆነ። እንደነ አቡነ ገሪማ ምናልባት የአቡነ አሌፍና የአባ ጉባ ነው ትንሽ ርቀት ያለው፣ የሁለቱን ነው መድረስ የማንችለው፣ ግን መጽሐፉን እንልክላቸዋለን። መጽሐፉን እንልክላቸዋለን በሰው፣ እኛ ልንደርሰው የማንችለው ሁለቱ ላይ ነው። ከዘጠኙ ቅዱሳን ውስጥ ግን የሰባቱን እናደርሳለን እና ለምትፈቅዱት ገዳም በስጦታ ለባህታውያኑም እንደዛው መስጠት ትችላላችሁ። በየገዳሙ መጽሐፉ መቀመጥ አለበት። በረከቱ እናንተ እንዲደርሳችሁ ነው ይሄን እምላችሁ እንጂ እኔ የራሴን ስም ጽፌ የቤተሰቦቼን ስም ጽፌ መጽሐፉን እሰጠዋለሁ። ስለዚህ ሁሉንም በረከት እኔ ያልውሰደው ነው። ለምን እኔ ብቻ ልውሰድ? ጽፎ ማዘጋጀቱ አይበቃ። ላሊበላ ላይ ወስጄ 12 ነው የሰጠኋቸው። አንድ ለተማሪዎቹ ለጉባኤ ቤቱ፣ 11 ደግሞ ለእያንዳንዱ አብያተ ክርስቲያናት። እዚህ ከዛ ውስጥ እናንተም የጻፋችሁት አለ፣ እኔም በራሴ ያረኩት አለ። ለአካባቢው ደግሞ ላሉት ለእነ ይምርሃነም ለእነ ናኩቶም ለእነ እስከ ብዙ ነው እዛ አካባቢ ሄድኩባቸው ያሉትን እነሱ ሁሉ ነው የሰጠ ነው። እና የላሊበላ እንትኑ አስተዳደር ጽሕፈት ቤቱ ለአስተዳዳሪው ማይተውት ነበርና ጠቅላላ እዛ ያለውን አስተዳደሩን ሰብስበው ምስጋና አቅርበው የምስክር ወረቀት ሁሉ ሰጥተውኛል። ምስክር ወረቀቱን ሌላ ጊዜ ታዩታላችሁ። የምስጋና የምስክር ወረቀት ሰጥተውናል። ምክንያቱም አንዱ የሚሸጠው ያን ያህል ዋጋ መሆኑን ሲያውቁ ትልቅ ዋጋን የከፈልክልን ብለው ከዚህ በፊትም ብዙ ነገር እንትን ብለናል። አንድ ደግሞ ያልጨረስነውም ስራ አለ። እሱን እንግዲህ ወይ ለገና ወይ ለዛሬ ዓመት እንሰራዋለን። የቤተ ሚካኤሉ እና የላሊበላ ያለበት አጽሙ ያለበት የቅዱስ ላሊበላ ለጳጳሳት ለክብረ በዓሉ በሚሄዱ ወቅት የክብር የመቀደሻ ልብስ የለም እና አሁንም አንድ ወንድም ብቻ ነው ለእሱ እንዲሆን ብሎ ያለኝ። ስለዚህ ተቀማጭ ይሆንና ለዛሬ ዓመት ወይ ደግሞ ለገና በዓል ሀገር ሰላም ከሆነ እስከዛ ድረስ ማለት ነው የምናደርሰው ነው የሚሆነው። አንድ ስራ ይቀረናል እሱ ላይ። ከዛ ምን ልላችሁ ነው ባጭሩ ላሊበላ ላይ ለተሰራው ስራ የምስጋና የምስክር ወረቀት ጭምር ተዘጋጅቶ ደብሩ አጠቃላይ አስተዳደሩ የምስጋና ደብዳቤ በምስክር ወረቀት አድርጎ ልኮልናል ለሁላችንም ማለት ነው። ያው ተወካይ እኔ ሆኜ ማለት ነው። እና ቀላል ነገር አይደለም። ይሄንን አሁን ሰዎች በገንዘባቸው ገዝተው ቢልኩትም በመስራቱ ደግሞ ያንተ ዋናው ድካም ይሄን ያህል እንትን ደግሞ ማዘጋጀት ቀላል ነገር አይደለም ብለው በስሜ ነው ምስክር ወረቀት ያዘጋጁልኝ የምስጋናውን። ያንን እንኳን ያልፈልገውም በእርግጥ ፈልጌውም አይደለም ይሄን የማደርገው፣ ግን ያ የእነሱ የደስታ መገለጫቸው ነው። መጽሐፉን ሲያዩት እንደ አባቶች ሲያዩት እንዴት እንደሚደሰቱ መጽሐፉን በነገራችሁ ላይ እጅግ ነው ነፍሳቸው የምትረካው። ሙሉን ሲጸልዩበት ደግሞ እዛ ላይ የእናንተን ክርስትና ስም እያዩ በሱ ሲጸልዩ በጸለዩበት ወቅት በሙሉ የእናንተ ስም መታሰብ ቀላል ነገር አይደለም እና ሁሉንም በረከት እኔ ያልውሰድባችሁ ማለት ነው እንጂ እኔ አሁን አክሱም ሲሄድ ቢያንስ እዛ ያለው አካባቢ ላይ ያሉትን ገዳማት ቆጥሬ በየገዳማቱ ልክ ይዤ እሄዳለሁ። ማስቀርበት ገዳም የለም። እኔ የማገኘው ጥቅም ይቀራል እንጂ ገዳማቱ አይቀርባቸውም። ስለዚህ ቢያንስ እኛ ደግሞ የምናስባቸው ነገሮች አሉ። ይህን መጽሐፉን ሳስለቅቅ ተጨማሪ 1.8 ከፍዬ ነው ያስለቀቅኩት፣ ተጨማሪ ከውል ውጭ ማለት ነው። ስለዚህ እንደውም ብድር ሁሉ ጭምር አለብን ማለት ነው ያልተከፈለ። ስለዚህ የሰው ሽማግሌዎቹ ጭምር ከ200,000 ብር በላይ ተጨማሪ ገንዘብ ከፍለው ነው እንዲለቀቅ የተደረገው፣ በገንዘብም ኃይል ጭምር ስለሆነ ፍቃደ እግዚአብሔር ሆኖ ይሁን በገንዘቡ ኃይል ይሁን ተብሎ ማለት ነው። እና ቢያንስ ያልተከፈለው ዕዳ ጭምር እንዲከፈል ነው አሁን ለሌሎቹ ገዳማት እያልኩ የምጠይቃችሁ እንጂ ከዚህ በኋላ አልጠይቃችሁም።
አሁን ለዋልድባ ለማህበረ ስላሴ ስልክ ምን ያህል ፍሬ አንስቼ እንደምልክ አላቅም። አወራለሁ ከእነሱ ጋር፣ ይህን ያህል መናንያን ያስፈልጋችኋል ብለው ካሉኝ አንስቼ ነው የምልከው ሁሉንም። ከዛ በኋላ ግን እናንተ መታችሁ ሌላ ቀን መጽሐፉን ብትሉኝ ላታገኙት ትችላላችሁ። እና አሁን በድሉ ተጠቀሙ። ይሄ መጽሐፍ እኔ ከእጅ ወጥቶ ገዳማያኑ ጋር ሄዶ እነሱ ተጠቅመውበት ሕዝበ ክርስቲያኑንም ሀገራችንንም በጸሎታቸው ይጠብቁበታል። የሆነ ሰዓት ላይ ተነስቼ ምን እንደምወስን ነው የማላውቀውም እና መውሰድ የምትችሉ ውሰዱ፣ በምትችሉት ዋጋ ውሰዱ። የለኝም ካላችሁ መታችሁ አናግሩኝ፣ ግድ የለም፣ ችግር የለውም። አሁን ስለ ገንዘቡ ሳይሆን መጽሐፉ ሰው ጋር ሄዶ ሰው እንዴት ይጠቀምበት የሚለው ነው የሚያሳስበኝ። ለማንኛውም በቀጥታ በስልክ እየደወላችሁ እንዴት ነው የምናገኘው የምትሉኝ ብዙዎች አላችሁና ለእናንተም እንዲሆን በስልክ ቁጥር ተጠቀሙ። ለቴሌግራም 09 12063211፣ 0912063211 ቴሌግራም። ለዋትሳፕ ደግሞ 09 25 11 92 40፣ 0925 11 92 40። ይሄ ዋትሳፕ ብቻ ነው ያለው። ስለዚህ በዚህ ስልክ እየመጣችሁ አናግሩኝ። የባንክ አካውንት እዛው ላይ ልክላችኋለሁ። ስመ ክርስትናችሁን የምፈልገው ገዳም ላይ ለምትልኩ ነው። ለቤተሰብና ለራሳችሁ የምትወስዱ ደግሞ የተቀባይና የላኪ ሰው ሙሉ ስምና ስልክ እና ደረሰኝ ያስፈልገኛል። ውጭ ላይ ያላችሁ በተለይ ኤርትራውያን እህት ወንድሞች ደግሞ እናንተ የሚልክላችሁም ሰው የለም፣ በፖስታ የምንልክ ነው የሚሆነው ማለት ነው ለእናንተ። ከዚህ የሚልክላችሁ ሰው ከሌለ ችግር የለውም። መላኪያውን ከቻላችሁ እንልከዋለን። ጊዜ እንትን ብለን አመቻችተን እኛም ችግር የለውም። ከዚህ በፊት እስካሁን በሁለት ዙር ልኬያለሁ። ሶስተኛ ዙር የምልክበት ቀን ደግሞ በቅርቡ አንድ አምስት እህቶችና ወንድሞች አላችሁ። ምናልባት ላሊበላ ሄጄ ከመጣሁ በኋላ ትንሽ አሁንም አንድ ገድል አለ እየሰራሁ፣ እሱን ስላልተረጋጋሁ ነው ያላኩላችሁ። አንድ አምስት ሰዎች አላችሁ፣ አንድ ላይ ሰብስቤ እልክላችኋለሁ። ስለዚህ ሌሎቻችሁም ውጭ ላይ ያላችሁ ከዚህ የሚቀበልላችሁ ዘመድ ወዳጅ ዘመድ ከሌለ ቀጥታ በአድራሻችሁ በፖስታ የሚላክላችሁ ነው የሚሆነው። እናንተም ቀደም ብዬ በጠቀስኩላችሁ ስልኮች አናግሩኝ። በቀጣይ መቼ ልምጣ? ሰኔ 23፣ እሺ፣ 24፣ እሺ፣ በ23 ወይ በ24 እመጣለሁ። እስከ ሐምሌ መግቢያ ድረስ እንግዲህ እንደዚህ በየ3ና በየ4 ቀኑ ልዩነት እየመጣሁ ቆይና ከሐምሌ 7 በኋላ ወደ ማከፋፈሉ ነው የምንሄደው ማለት ነው። እስከዛ ድረስ ነው፣ እስከ ሐምሌ 3ና 4 ድረስ ነው የምንቆየው። ያው የጾሙ እስኪፈታ እንግዲህ እስከ ሐምሌ 5 ላድርገው። እሺ፣ ግድ የለም። እሺ፣ አምላከ ቅዱሳን ዛሬም ዘወትርም በእውነት ስሙ የተመሰገነ ይሁን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር።